ጋዜጠኛ።
ከመጻሕፍት ዓለም።
ጠያቂው ሲጠየቅ።
ጋዜጠኛ።
ረጅም፣ ቁመቱ ያማረ፣ ዘናጭ፣ በዛ ላይ ፈገግታ የማይለየው፣ የፋና ስም ሲነሳ ስማቸው ከሚነሱት ጋዜጠኞች መካከል ነው እሱ። እትዬ ይላታል እናቱን። ለእሱ ያለው ፍቅር ይለያል። ስለ እሷ ዘውትር ሲያወራ አይሰለቸውም። ፎቶዎቹም ያንን ይመሰክራሉ። መቋሚያ ምርኩዝ ስላደረጉት እናቱ ሲያወራ ሻሼ ብዙ ታሪክ አለው። የእሱ ቤተሰቦች የጓደኞቹን ቤተሰቦች ናቸው። ትምህርት ቤት አባል የማይሆንበት ያልመሰረተውም ክበብ የለም አሉ። በእሱ ሲያበሰብስ ማን እንደሱ ይላሉ የዶርሙ ልጆች። ሸገር ሬዲዮ አወዳድሮ አይቀጥርም በሚል መዓዛ ብሩን ሞክቷል። ተማሪ እያለ አብዳሃል እንደ እየተባለ ደሞዙን ቀንሶ በትምህርትና በዝና የሚወራለትን የፋናን ቤት ፈተና ለማየት ገብቶ በዛው የቀረ። ድሮ ፎቶዎቹ ባታዩት ይሻላል። ፋና ቤት ራሱን ፈልጎ ያገኘ፣ በረሃ ወርዶ ድካሙን ያለፈ ብርቱ ሰው፣ በሬዲዮም በቲቪም ፋናን የተካነበት፣ የተሰጠውን ሁሉ እየቻለ ዘርፉን ለማወቅ አለቆቹ የተቸገሩበት፣ በቃ አንተ ልጅ ከሬዲዮና ከቲቪ፣ ከመዝናኛና ከዜና፣ ከፕሮግራም ከፋና 91 ምረጥ፣ እዚህም እዛም አትበል የተባለ፣ እሱ ግን በመዝናኛውም የነገሰ፣ ከብርቱ ማይ ጋር የፋና ቀለማትን አድምቋል። የበዓል ዕለት ፊት አውራሪ፣ በዜናም የምስራች ነጋሪ፣ ሁለገቡ ጋዜጠኛ፣ ፋና 90ን እንደ ቤቱ ሶፋ የተንፈላሰሰበት የፋና ካይረሴው የጋዜጠኞች ጋላክቲኮ ትውልድ መካከል ነው እሱ። ብዙዎች ጥሎት እንደሄዱት ፋናን ሊለቅ ያልቻለ፣ ዛሬም ከደጃፉ የሚመላለስ የቲጂና የላዘር ቀንደኛ አድናቂ ነው ልጁ። ከየኛዎቹ ጀርባ ያለ የኮሜዲያን ሼቱ የ stand-up comedy producer፣ የሀገር ካዝማ ሙዚቃ ፕሮዲውሰር፣ ወደ ፊልሙ ጎራ ብሎ ሳይተውን አልቀርም። የምለከት ድራማ ተዋናዩ፣ የሰው ለሰው ድራማ የፍጻሜ ዝግጅት እልፍኝ አስከልካይ፣ ቅጥነቱ ዛሬም ላይ ያስቃል። ማይክ አንጋቹ ጉምቱ፣ ጻዕዳ ለባሽ፣ የታላቅ መድረክ ስራዎች አጋፋሪ፣ ባለጋቢው፣ ፋና ላምሮቱ አምሮት፣ ዳኞች ሌላ ውበት፣ የተወዳዳሪዎች ስንቃቸው፣ ተመልካች ማጣፈጫ ቅመማቸው የሆነ ሰው፣ ከሊሞዚኑ ወርዶ ተወዳዳሪዎችን የሚቀበል ፈገግታ የማይጠፋው ባለ አበባ ደግሞ ወዲያ ከአንዳች ፖል ስር ቆሞ ከፌርማታው መጠበቂያ አንዳች ታሪክ እየሰራ ያለ፣ ቢጫዋን መኪና ይዞ አንድ ብርቅ የሆነ ሰው ከገቢናው አስቀምጦ እሱ እየሾፈረ ተሳፋሪን ቁም ነገር እያስጨበጠ እውቀት እያስቀሰመ እግረ መንገዱን እየሸኘ ደግሞ የሚሸልም አዲስ show ይዞ ከተፍ ያለው አዲያችን የእንጦጦ ቲዩብ የዩቲዩብ ገጽ መስራች፣ ለሙያው ተቆርቋሪ ነው እሱ። ሚዲያው ተቀይሯል የምትሉ ሰዎች የታላችሁ? የቱ ሚዲያ ነው የተቀየረው ባይ ነው። በጋዜጠኝነት የተማራችሁት የኔ ቢጤዎች ሚዲያውን ለአርቲስቶች ለቃችሁት ወዴት ሄዳችሁ ብሎ ይጠይቃል። እሱ የማያውቀው ታዋቂ ሰው የለም። ባለስልጣናትም ቢሆኑ አድራሻውን አዲ ጋር ፈልጉ ይባላል። ለሙዚቀኞች ያለው ፍቅር ግን ይለያል። ወዲህ ከሙዚቃው ንጉሥ ጋር፣ ወዲያ ከዜማና ግጥም ደራሲ አበበ መለሰ፣ እኩን በላምሮት ጅጂ መናፍቆት የዓለም ፀሐይን እየሞቀ በተዋናዮች የደመቀ ሚኪን ከጸደኒያ፣ ዳዊትን ከሳያትና ከዘሪቱ፣ የሻሼ ብርቱ ልጅ፣ ዘውትር በንባብ ራሱን ለማብቃት የሚተጋ፣ ታሪክ ለማወቅ የማይግባበት የሌለ የመድፈኞቹ ቀንደኛ ደጋፊ፣ ኳስም ይሞካክራል ጸባይ የለውም እንጂ ይሉታል ጓደኞቹ። ሩህሩህ ነው እሱ፣ ድሆችን በቻለው ለመርዳት የሚሞክር በጎ ሰሪ፣ ጾም እናስይዛችሁ ብሎ በርካቶችን አስይዟል። ሃይማኖቱን አክባሪ፣ ፈጣሪውን ፈሪ፣ ጎንደር ጥምቀት አድማቂ፣ በልደታ ደጃፍ ልደቱን አከበረ፣ አንጋሽ ስለቱን አድራሽ።
ጤና ይስጥልን። እንዴት ናችሁ? እንዴት ከረማችሁ? ወደ ባለቤቱ።
ከምን እንዴ ድጋሚ የተገናኘን በጠያቂ ሲጠየቅ ወቅታዊው የጊዜው ነው፣ ባለጊዜ ይባላል።
ጊዜያዊው ወቅታዊው።
ወደ ሌላ ነገር እንዳይሄድብን። ሰላም ነው አይደል?
እንዴት ነው?
እንኳን ተገናኘን።
ሰላም ነው። ደስ ብሎኛል ስላገኘው።
Cheers ብለን
ዳግም ተገናኘን።
ሶስተኛችን እኮ ነው እኛ።
ሶስተኛችን አይደል? አዎ።
መጀመሪያ ምን ነበር ያጋጠመን?
ቀረጽ ነውና ሙሉ ድምፁ ጠፋን ያልከኝ።
ዛሬም እንግዲህ ያደራችሁን ያው አራተኛ ላይ ይመጣል።
ድምፅ ይኖራል ብዬ ተስፋ አደርጋለሁ።
እንዴት ነህ?
አለሁልህ።
የሆነ ለውጥ ምናምን ነገር አለ ልበል?
ምን ወፈርኩብህ ነው?
ምን አውቃለሁ። እቺን እንትሩ አያት ቁመቱ መልከ መልካሙ ብዬ መቼስ ብዙ ጠጋ ጠጋ ያሉ ወደ ትዳሩ አካባቢ ሳገባ ቀርም በዚህ intro።
አዎ፣ በጣም በቃ እንዳልኩ ውብ ልጅ አግኝቻለሁ።
የመጀመሪያ ፕሮግራም አካባቢ ጠያቂ ሲጠይቅ intro ዎች አልነበሩትም እና intro ካልታደሉ ሰዎች መካከል አንዱ ነበር ካንተ። ሌሎችም ነበሩ። በጣም ወደፊት አካባቢ የነበሩት እንግዶች እንደውም በጣም የሚገርሙ ነበሩ። ያኔ intro የሚባል አልተጀመረም ነበር። ያው መሀል ላይ ደግሞ ለማህበራዊ ሚዲያዎች የተወሰኑ ውዳሴ ቢጤ ነገሮችን ያው ደግሞ ያችን ትልቅ አስተዋጽኦ ያደረጉ ሰዎችን ትንሽ ብናመሰግን የተሻለ። እንዴት አየው እቺ intro መጀመሪያ ስትደርስ ምን ተሰማህ? እኔ አይደለሁም ብለህ ጽፈሃል መሰለኝ።
ጽፌልሃለሁ። ስለማን ነው የሰራኸው? በጣም ደንግጬ ነበረ እውነት ለመናገር። አንዳንድ ጊዜ አንድ መወዳት ነገር አለች። ኢትዮጵያዊ ስትሆን ስለ ራስህም መናገር ብዙ አትወድም ወይ አትችልም። ሁለተኛ ሰዎችም የሆነ ሲናገሩ ነው ይሄማ ስህተት ነው፣ እኔ በዚህ ደረጃ አይደለሁም ትላለህ። እና በፍጹም አስደንግጦኛል። እኔም ብቻ አይደለም፣ አንዳንድ ሰዎች በቅርብ የሚያውቁኝም ምናምን ተከራክረዋል። እና ሀዴ ብለውኛል። ግን ብዙዎቹ ኧረ ሀዴ ምንድን ነው ከፍለዋል፣ የሆነች ብርማ ሸጎጥ አድርገለት ነው እንጂ ምናምን ብለውኛል። ሸጉጫለሁ።
አይ ምን ሸጎጥ፣ በሙያ ነው ሸጎጥክልኝ።
መጀመሪያ ሽልማት እኮ የሰጠን አንተ ነህ።
አዎ። አይ አንዳንድ ጊዜ እንደውም ይሉኛል መሰለህ ሚዲያ ላይ ያሉ ሰዎች ሲወደሱ አንዳንድ comment ኦች ነው ያሉ፣ ለሀገር የሆነ ጀብድ የሰራ ወይ ደግሞ የሰራች አስመሰልከው እንደ ሚዲያ ፊት ወጥቶ እንትን እንደሚል ደግሞ ምን ጋዜጠኛ አለና በዚህ ጊዜ ለጋዜጠኛ እንደዚህ እንደምትለው የሚል ብዙ ቅሬታዎች ይቀርባሉ። እውነት ግን ሙያው መከበር የሌለበት፣ ባለሙያው ውዳሴ አይገባውም ትላለህ?
እኔ እንደ አጠቃላይ እንደዚህ አይነት ትችት የሚያቀርቡ ሰዎች ሁለት ጥግ ላይ ነው ያሉት። ይኸውልህ ሳታመሰግንም እዚህ ሀገር ማን ያመሰግንሃል? ማንም የሚያመሰግን የለም፣ በየቤታቸው ተደብቀዋል ምናምን ብዙ ሰዎች እያሉ እዚህ ሀገር ውዳሴ ከሞትክ በኋላ ነው የሚል ትችት ታውቀዋለህ፣ በገፍ ነው። ልታመሰግንም ስትመጣ ስንት የሚመሰገን እያለ ምንድን ነው እዚህ ምን ሰሩና ነው የምታመሰግነው ይባላል። እኔ አሁን ባንኮች አካባቢ፣ የመንግስት መስሪያ ቤቶች አካባቢ፣ የሆኑ እንደዚህ አይነት ተቋማት አካባቢ ሁሌ ቢሸለሙ ብዬ ማስባቸው ሰዎች አሉ። ሲሄድ 10 የሚያናድ ሰው ይገጥመሃል። አንድ 10ሩን እጥፍ የሚያደርግ ሰው ይገጥመሃል። ታዲያ ለዚህ ሰውዬ አንድ ቀን ወይ ለዚህ ሴት አንድ ቀን በአመት ውስጥ ብትሸልማት ከዛ እየቀነስክ ነው የምመጣው። 10 የሚያናድድህን ሰውዬ 9 ታደርገዋለህ። አንዱ ወደ እሷ ይሳባል። በቀጣዩ እያለ እያለ እየተስተካከለ ይመጣል። ስለዚህ ደግሞ የኛ ሙያ በደንብ መመስገን አለበት። By the way ሁሌ የሚወቀስ ሙያ ነው። እኔ ያሳዝነኛል ጋዜጠኝነት ማለት ማይወቅሰው የለም፣ ማይወቅሰው ነው የምልህ። ሰርተህም አትመሰገንበት ከሁሉም ነው እኮ። እንደውም ህዝቡ ይሻላል መሰለኝ። የእውነት ህዝቡ ያከብርሃል፣ ያመሰግንሃል እንጂ በአብዛኛው ምን ደሞዛችንም የምታውቀው ነው።
እሱንስ እስቲ ከዚህ በፊቱ interview ትንሽ የተለየብኝ ምንድን ነው ብዬ አሰብኩና የሆነ ለውጥ ምናምን ነገር አለ። ትንሽ ገባ ገባ ብሎ ነበር ጸጉር ልበል ያኔ።
ብዙ ነገር ይገባል፣ ብዙ ነገር ይወጣል።
አይ የሆነ ነገር እዚህ ጋር የሆነ ነገር አየሁና
በደንብ እንክብካቤ ተደረገለት። እንክብካቤ ያስፈልገዋል ተብሎ ነበረ። በደንብ እንክብካቤ አድርገለታል። እኔም ለውጥህን እያየው ነበረ። ትንሽ እንደኔ ወፈርክ፣ እንደኔ ነው የጨመርከው።
ኧረ
እኔም ትንሽ ጨምሬያለሁ እኮ ባለፈው ቪዲዮ ላይ ገና ነበርኩኝ። ግን የሚዲያ ሰው ብዙ ከዚህ በላይ አትወፍር ይሉኛል። ከዚህ በላይ መጨመር ባለንበት እንቆም።
አይ በቃ ትክክለኛ
በቃ አይመስልም?
እኔ ትንሽ መቀነስ ያለብኝ ነገር አለ። ፊርማታ እንዴት ነው? ኧረ ኑ ግቡ እያልክ አንዳንድ ቦታ ተጭናለህ፣ አንዳንድ ቦታ ታወርዳለህ። እንደው ስታወርድ ሸልመነዋል። እግረኛ ነኝ ግን አጋጥመኝ አታውቅም። የት የት መንገድ ነው የምትሰራው ብዙ ጊዜ?
አሁን እንደውም ስለ ፌርማታ አንድ ነገር ልንገርህ። ፌርማታ ብዙ ጊዜ የምንሰራበትን መስመር ስንመርጥ ቦታዎች መስመሩ ራሱ እንደ አጋጣሚ የ production team ነው የሚወስነው። እኔ ብቻዬን አልወስንም። አሪፍ የሚሆን መስመር ሲታይ ለእይታ የሚያምር ምናምን፣ ምክንያቱም ከተቀረጸ በኋላ በቃ እንዳልከው ለሙሉ ኢትዮጵያ የሚበተን ነው፣ ሙሉ ዓለም ላይ ዩቲዩብ ላይ የሚበተን ነው። ሲታይ የሚያምር area ነበር ምንመርጠው በፊት። በእርግጥ ሁሉም ሰፈር ሄደናል። ያልሄድንበት ጥቂት ሰፈር ነው አይደለም። ከዚህ ወጥተን ሐዋሳም ሌሎች ቦታዎች ላይም ሰርተናል። ግን በሚገርም ሁኔታ አሁን ለፌርማታ በደንብ የሚመቸው ወቅት ይመስለኛል። ምክንያቱም እንደምታየው ነው አዲስ አበባ በጣም የሚገርም ሆኗል እና ሰሞኑን ያው season break በሚል አቁመናል። ያቆምነው በዋናው ምክንያት ሙሉ ጊዜያችንን ለሚዲያ award መስጠት ስላለብን፣ team ኡም አብረው የሚሰሩትም team ኦች ሚዲያ award ላይ አብረውን እየሰራን ስለሆነ ምንም ጊዜ የሚፈልግ አይደለም። Tough ነው ሚዲያ award። ለዛ ወደዛ shift ስላደረግን season break ላይ ነን። በአዲስ ዓመት ሞቅ አድርገን ይዘነው እንመጣለን።
ግን የተለየ የሚያጋጥም ነገር የለም? አሁን ውስጥ ሲገቡ ሊፍት ሊሰጠን ነው ምናምን ነገሮች ሲገቡ ካሜራ ሲያዩ ምን የተለየ ነገር? በጣም ብዙ ነገሮችን እጠብቃለሁ።
እኛ ሰዎች ተጣልተውብን ያውቃሉ።
ውስጥ?
አዎ። ለምንድን ነው አንዳንዱ አስበላሽኝ ወይ አስበላኸኝ፣ የመጨረሻውን እንደ አንድ team ስለሆነ የሚወዳደሩት አስበላኸኝ አስበላሽኝ ይከራከራሉ። አንዳንድ ጊዜ ደግሞ ማይተዋወቁ ሰዎች ይሆንና በግላቸው መሆኑን ይፈልጋሉ። ከዛም ባለፈ ብዙዎቹ ደግሞ ምን ገጥሞናል፣ ቤተሰብ ሆነው ከዛ ደግሞ ከወረዱ በኋላ ሂሳብ ያው አሸናፊ ሆነው በሌላ ቀን እንዲህ ስናይ ጓደኛሞች ሆነው ሄደው በዛው ወደ ካፌ እንደሚሄዱ የሚነገሩን ብዙ ናቸው። እና አንዴ ምን ገጥሞኛል መሰለክ፣ ወደ 24 ዓመት ደቡብ አፍሪካ ኖሮ ኢትዮጵያ መጣ። እና ኢትዮጵያ መጥቶ ለብዙ ቤተሰቦቹ አልተናገረም መምጣቱን። So እኛ show ላይ ቀረበ። መኪና ውስጥ ከገባ በኋላ አትቅረጹኝ፣ በጣም ይቅርታ፣ ምክንያቱም እዚህ ኢትዮጵያ ውስጥ መምጣቴን ብዙ ሰው አያውቅም፣ ለቤተሰብ አልተናገርኩም፣ እዚህ ካዩኝ ምናምን አለ። እሺ ምርጫ ልስጥ አልኩት። እንደውም በዚህ አጋጣሚ ከሄድክ በኋላ ተመልሰ ሰው ከሚያዝን ቤተሰብ በዚሁ አጋጣሚ busy መሆንህን ለወዳጅ ዘመዶች ብትናገር አይሻልም ወይ አልኩት። እንደውም ጥሩ ሀሳብ ነው ብሎ በዛው አጋጣሚ ይሄኛውንም አረሰው።
የምታውቀው ሰው አጋጥሞ አያውቅም? አብሮ የተማርከው የሻሼ ስም ሊሆን ይችላል አላውቅም። ያ ግን እነሱ ያውቀዋል በእርግጥ ወይ ቤተ ዘመድ ወይ ቅርብ ድሮ ጓደኛም ሊሆን።
ኧረ ያውቃል፣ ያውቃል፣ ብዙ ጊዜ ያውቃል። አዎ ያውቃል። አብረውኝ የተማሩ ልጆች ገጥመውኝ ያውቃሉ። በስራ ቦታ ማውቃቸው ልጆች ገጥመውኝ ያውቃሉ። ብዙዎቹ ያው መኪና ውስጥ ከገቡ በኋላ አያምኑኝም። ወደ መጨረሻዎቹ አካባቢ ግን ብዙ ሰው እያወቀው መጣ። አሁን ያለ show ም ፌርማታ ሳይኖርም በመንገድ ሲሄድ ሰዎችን ride ልስጣችሁ ምናምን ስላቸው ገብተው አያምኑኝም።
ለቀርጻኝ
ገብተውኝ ካሜራ የሚፈልጉ አሉ።
ካሜራ የለም አይደል?
አዎ።
በጣም አሪፍ ፕሮግራም ነው። እንግዲህ ከአፍታ ቆይታ በኋላ ደግሞ እንደሚጀምር ተስፋ አደርጋለሁ። ከውድድሩ በኋላ ፋና ላምሮት እንደቀጠለ እንዳለህን አንተም
እንደቀጠለ ነው። እኔም አለው። አዎ።
ከጋዜጠኝነቱ ወደ ሙዚቃው አካባቢም ገፋ ብለህ እንደውም ከዛች intro በኋላ እኮ ብዙ የስራ እድል
ተከፍቶልሃል።
ለሰዋሰው አካባቢ።
አዎ፣ ምንድን ነው መሰለ፣ መጀመሪያም እንደዚህ አይነት እድሎች ይመጡ ነበረ። ሚዲያ ላይ ያለውን ነገር ታውቀዋለህ። በጣም busy ትሆናለህ። ምንም አይመችም። ከዛ ከቋሚ ቅጥር ወጥተህ ደግሞ freelancer ስትሆን ጊዜ ታገኛለህ፣ መስራት ትችላለህ። ስለዚህ ያንን የምትሰራበትን ሰዓት ካመቻቸ እና በአግባቡ ከተጠቀምክ ሁሉም ውስጥ ትገባለህ። እኔ በሱ ነው ማምነው። ለምንድን ነው ሰው አሜሪካ ካልሄደ ሁለት ሶስት ስራ ማይሰራው? ማለት ብዙ ሰው እዚህ ብዙ ጊዜ ለአንዱ ስራ የሚያማርር ሰው ሌሎች ሀገራት ላይ ሲሄድ ስታወራው አረ እንደ ኢትዮጵያ ያለም ሶስት አራት ስራ እሰራለሁ። ኢትዮጵያ ውስጥ ለምን አልሰራህም? በቃ የምትሄድበት ብዙ ቦታ ስላለህ ነው ያልሰራኸው ነው ጥያቄው። ስለዚህ እዚህም ሆነ ጊዜ ካለ ትርፍ ጊዜ መስራት አለብህ ብዬ አስባለሁ። እንዳልከው አሁን ወደ ሶስት ምናምን የ TV show ዎች አሉ። የሰዋሰው አለ። ሰዋሰው መልቲ ሚዲያ ላይ ያለው ያን ያህል busy ባያደርግም ስራው። ከዛ በተቃራኒው ደግሞ የራሴ ድርጅት አለ። ማስታወቂያ የቴሌቪዥን ስራዎችን ምናምን production የምንሰራበት ደግሞ ሌላ ደግሞ አለ። እዛም እዛም እንላለን፣ ብቻ ተፍ ተፍ እንላለን።
በት በት ተፍ ተፍ እያልን ወደ ዋናው ወቅታዊ ስለሆነ ጉዳይ እንግዲህ በተለያዩ ሚዲያ ውስጥ እንግዲህ አዳነም ስሙ ጎልቶ እንዲነሳ ያደረገ በተለያዩ social media ው ተጥለቅልቀዋል።
እሺ።
ሚዲያ award እና አዳነ እንደው ይሄ ነገር እንዴት ተጸነሰ? እንዴት ሀሳቡ መጣ? ብዙ ዓመት እንደቆየ ሰምቻለሁ።
አዎ፣ እዚህ ጋር በደንብ በግልጽ ማስቀመጥ የምፈልገው የሚዲያ award ሀሳብ የኔ ብቻ አልነበረም። መጀመሪያ ላይ እንደ አጋጣሚ ሆኖ 6 ዓመት አካባቢ ሆነዋል ጓደኞቼ ነበሩ። እንደውም በዚያው አጋጣሚ ለማንሳት እነ ግዛቸው፣ እነ ይነገር፣ እነ ስንታየው ኢቢሲ ላይ ነው በአብዛኛው የምታውቋቸው። አሁን ማራኪ ወግ ግዛቸው አንድ ላይ ሆነን ሀሳብ ነበረ፣ እነሱም እያሰቡት ነበረ። እንደ አጋጣሚ ሁሌ የተገናኘን ብሔራዊ አካባቢ ያው እነሱም ከኢቲቪ ወጥተውም ሌሎች ስራዎችን እየሰሩ እዛ አካባቢ ነበሩ። እኛም ፋና ነን፣ ጓደኛሞች ስለሆንን እየተገናኘን እናወራለን። እና ስናወራ ያ ሀሳብ እኔ ጋር አለ። Already እኔ የጀመርኩት ዝም ብሎ እንደ ህልም ጽፈህ የምታስቀምጠው ነገር አለ፣ ተጽፎ የተቀመጠ ነገር አለ። እነሱም የተወሰነ ሀሳብ እንደዚህ እንዴ ምናምን ተባባልን። እኔም እኮ እንደዚህ አለ ነው ሀሳብ አላቸው በሉ በቃ ወደ አንድ አመጣ ነው።
ስለዚህ ለምን አብረን አንሄድበትም ብለን ጀመርን። አዲስ አበባ ዩኒቨርሲቲ ያሉ መምህራንን አገኘን። አንድ ሁለት መምህራን እንደውም አሁን በደንብ ያሉ ብዬ አስባለሁ። አግኝተናቸው ያለውን ሀሳብ ሙሉ አስረድተናቸው የዛን ጊዜ በዚህን ያህል ደረጃ ብዙ ሬዲዮ አልነበረም። ቴሌቪዥንም በሚገርም ሁኔታ ፋናም ከጀመረ ገና ጥቂት ጊዜ ነበረ። አንድ 6 ወር ቢሆነው ነው ከጀመረ የዛን ጊዜ። ኢቲቪ፣ ፋና፣ ኢቢኤስ እና ዋልታም ገና የጀመረበት ወቅት ነበረ። So አዲስ ቲቪ ድሮ ከሁሉም እኮ ይቀድማል።
አዲስ ቲቪ ነበር ያኔ።
አዲስ ቲቪ ታውቃለህ። ኢቲቪ ያለው ኢቲቪ 2 ሆኖ ማለት ነው። ስለዚህ እነሱ ጥቂት ስለነበሩ እንዴት እናምጣቸው፣ በምን ዘርፍ እናድርገው ምናምን የሚለውን ተነጋገርን። ፕሮፖዛሎች ጻፍን። በቃ እሱን እያስተካከልን ወደ ስራው ስንገባ ቀላል አይደለም። ምክንያቱም እንደ ሌሎች ዘርፎች አቅልለህ የምታየው አይደለም። So እየሞከርን እየሞከርን በቃ የሆነ ቻሌንጁ ከፍ እያለብን መጣ። እንዳሰብነው አልሄድ አለ። So ሁላችንም ወደ የራሳችን ህይወት ተበታተንን። ከዛ በኋላም የተወሰኑ ለመቀጠል ለማውራት ሞከርን። ከዛ እያለ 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 ይቀጥል የለ። ከዛ የዛሬ 4 ዓመት አካባቢ እኔ በቃ ወሰንኩ ማለት ነው። ምክንያቱም በቃ ሁሌ ይሄ ምንም ነገር አድርጌ አያስደስተኝም። ምንም ስራ እየሰራው አልደሰትም። ያኛው ትልቁ ህልሜ ነው። ስለዚህ በቃ የዛሬ 4 ዓመት አካባቢ መስራት አለብኝ ብዬ ወሰንኩኝ። ስለዚህ ከዛ ፕሮፖዛሎች አዘጋጀሁኝ ምናምን። አንድ የቅርብ ወዳጅ አለ። እሱን ላወራው አንድ ትልቅ ጉዳይ አብረን እንድንሰራ ፈልጋለሁ ብዬ አገኘሁት። አግኝቼው እንዲህ እንዲህ ነው፣ እንዲህ እንዲህ አብረን እንድንሰራ ፈልጋለሁ ብዬ ገና ርዕሱን ሳልነግረው፣ አዴ አንተን ርዕስ ከመጀመሪያ በፊት አንድ ጉዳይ እኮ ላማክረ ነበረ ዛሬ ነገ እያልኩ አለኝ። ምንድን ነው ስለው፣ ይሄ ለምንድን ነው እንትን የመገናኛ ብዙሃን ሽልማት ማናዘጋጀው አለኝ። እንዴ አንተም ታስባለህ አልኩት። ማለት እየቀለድክብኝ አይደለም አይደል አልኩት። እንዲህ ስለ አውጥቼ አሳየሁት። ዛሬ የመጣሁት ሙሉ ፕሮፖዛል የጻፍኩትን ገረመው በጣም። ለዚህ ነው የመጣው። እሺ ምን እናድርግ አለኝ። አንተ ሀሳቡ ካለ፣ በፊት ሀሳቤ እኔ join እንድታደርገኝ ነው። ስለዚህ አንተ ሀሳቡ ካለ ግን የአንተንም ድርጅት የኔንም ድርጅት አንድ ላይ እናምጣውና ሁለቱ ድርጅት event ኡን ይስራው። በቃ ጉዳዩ እንዲሰራ ነው የምንፈልገው። የሁለታችንም ህልም ጀመር ነው እላለሁ አብረን።
እሺ።
እንትን መግባት ያለበት ቦታ ደብዳቤ እዛኔ ባህልና ቱሪዝም ሚኒስቴር አልተለያየም ነበር፣ አንድ ላይ ነበር። ባህልና ቱሪዝም ሚኒስቴር አስገባን፣ ብሮድካስት ባለስልጣን አስገባን፣ እንትን ዳኞችን ማውራት ጀመርን፣ ዘርፍ መለየት ጀመርን። ከዛ ጥሩ እየሄደልን ኮሮና መጥቶ፣ ያው እንዳልኩ እዚህም ስራ ውስጥ አብዛኛውን ስራ የምሰራው እኔ ነኝ። ያው ያልኩ ወዳጄ ሚዲያው አካባቢ ሙሉ በሙሉ ሚዲያ ላይ የሚሰራ ሰው አይደለም፣ event እና production ላይ የሚሰራ ልጅ ነው። So እኔ ነኝ ብዙውን ነገር የምሰራው የነበረው፣ ፕሮፖዛሉንም፣ የተቋማት ግንኙነቱንም፣ ደብዳቤውንም፣ ብዙውን ነገር ብቻና እየሄድን እየሄድን በቃ ኮሮና ገባ፣ ቀጠለ። የዛሬ 3 ዓመት አካባቢ ደግሞ በቃ የዛኔም አሁንማ በቃ መስራት አለብን የሚል ድምዳሜ ላይ ደረስን። እኔና እሱ ነን አሁንም። እዚያ የተወሰነ ሞከርን። ስንሞክር ምን ሆነ? በቃ የትግራይ ጦርነትም ነበረ፣ የተለያዩ አካባቢዎች የነበረው ነገር ፈታኙ ጊዜ ነበር ለሚዲያው። ሚዲያውንም clearly እንዲህ ነው እንዲህ ነው ብለህ ለመለየት የሚያስቸግር ወቅት ስለነበረ በዚህን ሰዓት ሚዲያን መሸለም ልክ አይደለም፣ እናቁመው ብለን አቆምን። So አለ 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 እና ዘንድሮ ደረሰ። እንደ አጋጣሚ ሆኖ ያልኩ ወዳጄ በጣም ብዙ ስራ አለበት በዚህ ወቅት። ተነጋገርንና ነው አዴ ቀድሞም ብዙ እየሄድክና እንትን እያልክ የነበረው አንተ ስለሆንክ አሁን እኔ ገብቼ እንትን ሊይዝ አልፈልግም የሚል ሀሳብ መጣ። በዛው ቀጠልን እልሃለሁ።
አንዳንዶቹ አንድ እንዲሁ የሚቀራረብ የክብር ሽልማት የሚባል ነበር የሚዲያ ሰዎችን እንትን የሚል፣ እሱ ተጀመረና የተለያዩ ትችቶች ቀረቡበት ከዘርፍም ከምናምንም ነገሮች አንጻር። አዴ ወዲያው ማህበራዊ ሚዲያ ላይ Media award በቅርብ ቀን የልጅነት ህልሜ ሊሳካ ነው ምናምን ብሎ መጣና ይሄን ነገር አገናኙት ብዙ ሰዎች።
አረገችው። የሚገርመው ምን እንደተፈጠረ ልንገርህ። እኔ ሰዋሰው ሰራለሁ፣ ቅድም አነሳን አይደል? እንደ አጋጣሚ የሚወጡ አልበሞች አሉ። የሚወጡ አልበሞች ላይ ቁጭ ብለን ከሰዋሰው ኃላፊዎች ጋር እያወራን schedule እያደረግን በነሐሴ ወቅት ምናምን ሲባል ይሄኛውን ወቅት clear አድርጉልኝ፣ ምክንያቱም የሚዲያ award ኤን ምናምን ብዬ፣ ሰዋሰውም የኔ አጋር ነው አሁንም የሚዲያ award፣ ይህን ስለምሰራ ይህን ወቅት free እናድርገው ተባለና schedule ስንሰራ እሱን አወጣነው። ይህንን የምነግርህ ጾም ከመግባቱ በፊት ቀድሞ ነው። ያው ወደ የካቲት አካባቢ ማለት ነው። ስለዚህ እቺ ትቅር ተባለና አስተካክለን proposal ኡንም ብሎ እንዲያዩት ነግሬያቸው ሄድን። ተለያየን። የሆነ ቀን እንደ አጋጣሚ በሚገርም ሁኔታ እንደ አርብ ለቢጂአይ እኔ የስፖንሰር እንትን አስገባው proposal፣ አርብ ዕለት ነው የምልህ። ከዛ ቀጥሎ ባለው ማክሰኞ ቀን ከሰዋሰው የሰዋሰው ማኔጀር ሀብቱ ይባላል ደወለልኝ። አዴ እንትን ጌጡ ላይ የተፖስተውን አይተሃል አለኝ። ምን ላይ ስለው ጌጡ ላይ አሁኑኑ ግባ አለኝ። ዘልዬ ገባው ማለት ነው። በጣም ፈጥኜ ነው የገባሁት። ገባውና ሳየው የጋዜጠኞችና የእንትን ሽልማት ይላል። ወዲያው የዛ የተፖሰተው ላይ የቴሌግራም chat ኣችንን ላሳይ እችላለሁ። ለጌጡ ወዲያው ቴሌግራም ላይ ገባውና ያለቀውን፣ ምክንያቱም proposal ኡን በሰዓቱ መላክ cover ኡን ላኩለት። ጌጡ እንዲህ እንዲሆኑ እኮ እኛ አሁን ከሳምንት በኋላ መግለጫ ልንሰጥ እየጨረስን ነበረ። ምንድን ነው የተፈጠረው ስለው no ዜናን የተላከልኝ እኔ፣ ስለዚህ አንተም በራስህ ብትሰራ፣ እነሱም no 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 እኔ አልሰራም፣ የእነሱን ጋዜጣዊ መግለጫ ጠብቅና ከኔ ጋር በቀጥታ የሚመሳሰል ሀሳብ ካለው ጋዜጣዊ መግለጫችንንም እናራዝመዋለን፣ ሌሎቹንም ነገሮች ማስተካከል አለብን። ምክንያቱም ተመሳሳይ አይነት የሽልማት ፕሮግራም ይዤ ልመጣ አልችልም አልኩና ወዲያው ላኩለት። አወራን። እንደ አጋጣሚ ሆኖ የጋዜጣዊ መግለጫው ሐሙስ ነው የተሰጠው። እነሱ ይሰጣል የሚል ነው የፖሰተው ጌጡ ይሰጣል ያለ ቀን ነው እኔ ላኩለት። ስለዚህ ሐሙስ ጋዜጣዊ መግለጫው ላይ ሳይ በአጠቃላይ 10% አይሆንም ለጋዜጠኝነት የተሰጠው ቦታ፣ ማለት እነሱ ባሰቡት አልሰጡም ሳይሆን እነሱ የፈለጉት በቃ በየዘርፉ ብዙ ሰዎችን እንትን መሸለም ስለሆነ የሚዲያው ላይ ያለው ሰው ጥቂት ነው። ስለዚህ እዛም ላይ clearly ጋዜጠኞች ምናምን የሚለው ብዙ ስላልነበረ okay ከኛ ጋር አይገናኝም፣ ስለዚህ እኛ መቀጠል እንችላለን ስራችንን ብለን ቀጠልን ማለት ነው።
በጣም አሪፍ። ግልጽ ለማድረግ ያለ ተመልካቾችም እንዲሁ ዓላማው ምን ግብ ይዛችሁ ነው ይሄም የሽልማት እንትን የጀመራችሁት?
እዚህ ጋር አንድ ነገር መናገር የምፈልገው የተወሰኑ ቦታዎች ላይ ከምን መጣ ሀሳቡ ብለው ሲጠይቁኝ መሸለም ከመፈለግ ስል negative ሆኖ እየተረጎመ ተቸገርኩኝ። ያኛው ሀሳብ የሆነው ምንድን ነው? እኔ ሁል ጊዜ event ኦች ላይ ሲሄድ ብዙ ድምፃውያን የሚሸለሙበት ቦታ ላይ፣ ብዙ አርቲስቶች ያሉበት ቦታ ላይ ሲሄድ ሳይ በጣም ደስ ይለኛል። ማለት አንድ ቀን የኢትዮጵያ ጋዜጠኛ ተሰብስቦ እንዲህ የሚሸለምበት የሚከበርበትን መድረክ ማየት ህልሜ ነበር። ሁሌም ጉማ award በለው ሌሎችም award ኦች ላይ ሁሌ ሲሄድ እንዲህ ሳይ መች ነው የኛ ሀገር ጋዜጠኞች፣ አዎ የበይ ተመልካች ነን፣ እንደዚህ ሆነው ምናየው? ምክንያቱም አመት ከአመት ይሰራሉ። ልክ እንደ ድምፃውያኑ እንደ አርቲስቶቹ famous ናቸው እንደምታውቀው። So ለምንድን ነው credit ማይሰጣቸው ማይመሰገኑት የሚል ሀሳብ ሁሌ ስለነበረኝ ያ መነሻ ነው። ቀጥሎ የሚሰራን ሰው በደገፍክ ቁጥር፣ ለምሳሌ የምርመራ ዘገባን መንግስት ብዙ ጊዜ ስሩ ይላል፣ ተቋማትን ፈትሹልኝ ይላል። የምርመራ ዘገባ የሚሰሩ ልጆችን ከደገፍክ፣ ለምሳሌ የምርመራ ዘገባ ላይ ብዙ ጋዜጠኞች ጠልቀው የሚገቡበት ዘርፍ አድክም ነው፣ አሰልቺ ነው፣ ብዙ ከብዙ ሰው ጋር ያቀያይምሃል፣ ከብዙ ሰው ጋር ያጣልሃል ምናምን። እንደዚህ ስራን የሚሰሩ ልጆችን ከደገፍካቸው ነገ ከነገ ወዲያ ብዙ የምርመራ ዘገባን የሚሰራ ጋዜጠኛ ታገኛለህ። Documentary የሚሰሩ ጋዜጠኞች በጣም ብዙዎቹን ከፊልም ያልተናነሰ ድካም ነው አይደል የሚያደክመው፣ ያውቁታል። ብዙ documentary የሚሰሩ ልጆች ከወር በላይ ሊቆዩ ይችላሉ የሆነ ቦታ ሄደው። ስለዚህ ያንን ስራ የሚሰሩ ሰዎች ያውም ያልተጻፈ ማለት ነው አይደል? Documentary ስትሰራ ፊልም ሲሆን አንዴ ማለት pre-shooting ልታወጣ ትችላለህ፣ ቀድመህ የምትሰራውን ልታስብ ትችላለህ፣ ታሪኩን ልታውቀው ትችላለህ እንጂ character ልትሰይም አትችልም documentary ላይ። ስለዚህ በዚህ ሁሉ ነገር ውስጥ ምናልባት character ልትሰይም ስል የ documentary ባለሙያዎች ሲያዩት character ልትሰይም የምትችልበትም የ documentary style አለ። Anyways እዛ ላይ ሁሌ የሚለፉ ባለሙያዎች መመስገን አለባቸው፣ መሸለም አለባቸው። መመስገናቸው መሸለማቸው እንደ ግለሰብ ብቻ ሳይሆን የሀገሪቱን የሚዲያ ላይ የሚሰራውንም የሚዲያውንም ዘርፍ ያሳድገዋል ከሚል መነሻ ነው። ከታች የሚመጡም ልጆች okay ለካ ያስመሰግናል ይሄ ዘርፍ ብለው እንዲያስቡ ያደርጋል።
ስያሜው እንዴት ነው? ስሙ ላይም media award የሚለው ምናልባት ከእንግሊዝኛው ቀጥታ ተብሎ ወደ በአማርኛ እንትን አለ የሚሉ ሰዎች አሉና እዛ ላይ ምን ይላል አደ?
ቴሌቪዥን ምንኛ ነው?
ያው ወርሰነው ነው እሱንም አሁን።
ሬዲዮስ፣ ጋዜጣስ? ሶስቱም አማርኛ አይደሉም። ገብቷል። የመጀመሪያው ግን ያንን ለማምለጥ አይደለም ይሄን ያነሳው ልክ ሶስቱም አማርኛ አይደሉም። ቴሌቪዥኑም፣ ሬዲዮ፣
Award ካቢል ሽልማት አለው ብዬ ነው ያቻ ፍቺ ወደዚህ ሲመጣ።
አይ ምስለ መስኮት እኮ ይላሉ አይደል? ቴሌቪዥንም
ያው ስላልተለመዱ እነሱ
ስላልተለመዱ ነው። ግን የኛው ግን simple ነው ያላልነው ምክንያት ምንድነው? ሚዲያንም የሚለው መጀመሪያ ሚዲያ አልነበረም ሀሳባችን። ግን እኔ ሁሌ ምን ይቆጨኛል መሰለ፣ ቅድም እንዳልኩ የኛ ሀገር ብዙ ሽልማቶች ናይጄሪያ ላይ ተሸለመ፣ ደቡብ አፍሪካ ላይ ተሸለመ፣ ኬንያ ላይ ተሸለመ ይባላል። አስበው አዲስ አበባን ወይ ኢትዮጵያን አብዛኛው አፍሪካዊ የአፍሪካ center መቀመጫ አድርገው ነው የሚያስቧት። ግን አንድ በየአመቱ ደረጃውን የጠበቀ ሁሉም አፍሪካዊ በየዘርፉ መጥቶ የሚሸለምበት award የለም። ስለዚህ ሚዲያው ለምሳሌ ሚዲያ ላይ ያለውን ነገር ሽልማት የሚለውን ነገር ካዘጋጀን በኋላ አጠቃላይ ህልሜን የኔ ፍላጎቴን ማለት በየአመቱ የሚዲያ award እንዲደርስ የምንፈልግበትን ቦታ ለ team ኤም ሳስረዳቸው የመጀመሪያው በሚቀጥሉት አመታት ወደ East Africa ቀጥሎ ወደ አፍሪካ መሄድ እንፈልጋለን። የመጀመሪያው በምርመራ ዘገባ ለምሳሌ ምስራቅ አፍሪካ ላይ በሌላ ቋንቋ የተሰራ ምርጥ የምርመራ ዘገባ ለምን ኬንያ ውስጥ ያለው ሲቲዝን ቴሌቪዥን ላይ የተሰራ ጋዜጠኞቹ ይመጣሉ። በአፍሪካ ደረጃ ሌሎችም አገሮች ላይ የተሰሩ ሊሆኑ ይችላሉ። እነዛን Europe ና አሜሪካ ይሸለማሉ። በዚህ አፍሪካ ውስጥ ያሉት ከኢትዮጵያም ብዙ ልጆች እንደሚወዳደሩ አውቃለሁ፣ በተለይ print ላይ። So ይህን award እዚሁ ማሰር አንፈልግም። በቀጣዮቹ ዓመታት ማሳደግ እንፈልጋለን። ስለዚህ ሽልማት የምትለዋን phrase ይዘናት ከምንሄድ award የሚለውን ይዘን ብንሄድ ኢትዮጵያ ኢትዮ ሚዲያ Award ነው website ኡ ላይ ካየኸው፣ ቀጥታ website ኡንም search አድርገህ ስገባ ኢትዮ ሚዲያ Award ነው የሚለው። የትኛውም ሀገር ያለ ሰው የኢትዮጵያ ሚዲያ Award እንደሆነ ያውቃል። ስለዚህ ይሄንን ይዘን ብንሄድ ብዙ ሰው እያደገ ሲመጣ ምርጥ ይሆናል ከሚል ሀሳብ።
አሪፍ። ጅምር ላይ ምንድን ነው የተደረጉት? የመጀመሪያ ዙር ላይ የነበሩ ሂደቶች ከሚዲያዎች ፕሮግራሞችን፣ ጋዜጠኞችን፣ ሌሎች ሌሎች ዘርፍ ላይ ያሉትን ከመምረጥ አንጻር ምንድን ነው ሚዲያ award ልክ ሲጀመር የሰራው ስራ ምንድን ነው?
የመጀመሪያ ያደረግነው ምንድን ነው መሰለ፣ የእኛን የቤት ስራ ከጨረስን በኋላ ለሁሉም ሚዲያዎች እንትናችንን ሰራን። Scope መቀመጥ አለበት አይደል? በየትኛውም ዘርፍ ያው ሁለት እግር አለኝ ተብሎ ለዛፍ ላይ አይወጣም የተባለው ዝም ብሎ አይደለም። By the way አባቶች እሱን ቃል ሲሉት አሁን ሰርከስ የሚሰሩ ልጆች ይወጣሉ፣ by the way ሁለት እግር ስላላቸው፣ ግን ሰርከስ እስክትችል አትወጣም። ስለዚህ እኛ scope ኣችንን መስራት አለብን። Scope ኣችንን ስንሰራው እስከየት ድረስ ምን ያህል ብለን list አደረግን። በጣም ብዙ ሚዲያ ነው ኢትዮጵያ ውስጥ ያለው። ፍቃድ እንኳን ያገኙ አጠቃላይ በሁሉም ዘርፍ ዲጂታል ሚዲያውን ጨምሮ ከ270 ምናምን በላይ እንደሆኑ ነው ብሮድካስት ባለስልጣን የሚያነሳው። ስለዚህ እኛ አጠቃላይ ልንሸልም የፈለግነው ሶስቱን ዘርፍ ነው፣ ጋዜጣ፣ ሬዲዮና ቴሌቪዥን። ስለዚህ ምንድን ነው ያደረግነው? List አደረግን ማለት ነው። List ስናደርግ ሁሉንም አሟልተው የሚሰሩ ሚዲያዎች ጤናውንም፣ ኢኮኖሚውንም፣ ፖለቲካውንም፣ ወቅታዊውንም፣ ዜናውንም፣ መዝናኛውንም፣ ትምህርታዊውንም ሁሉንም የሚሰሩትን list አድርገን አወጣናቸው። ከዛ እነዚህን መስፈርቶች የሚያሟሉ ሚዲያዎች ብለን ላመናቸው በሶስቱ ዘርፍ ላይ ላሉት ለሁሉም እወቁልን የሚል ደብዳቤ ላክን። ልናዘጋጅ ነው፣ ሚዲያ ውስጥ የኖርን ባለሙያዎች ነን። ስለዚህ መረጃው ይኑራችሁ፣ በቅርቡ ተዘጋጁ። ከእናንተ የምንፈልገው አንድና አንድ ነገር ነው፣ የዜና ሽፋንና በሚያስፈልጉ ነገሮች ላይ ትብብር አድርጉልን የሚል ደብዳቤ ያስገባል።
የክልል ሚዲያዎችንም ይጨምራል?
አይ አይጨምርም።
ለሁሉም ሚዲያዎች ስትለኝ?
አይ የ national ቴሌቪዥን national ሚዲያዎችን ነው የተጠቀምነው። በመጀመሪያ ቅድም እንዳልኩ ነው scope ኣችንን መለየት ገና አንድ ብለን እየጀመርን ነው። ስለዚህ አንድ ብለን ስንጀምር ወደ ክልል መሄድ አልፈለግንም። በቃ national ሚዲያው ላይ ያለውን ነው እንስራው። ምክንያቱም የመጀመሪያ ስለሆነ ፈተናውም ከባድ ስለሚሆን አቅማችንንም ማወቅ ስላለብን፣ ስለዚህ እሱን አደረግን። ሁለተኛ ዙር ላይ ፎርም አዘጋጀን ለሁሉም ሚዲያዎች።
የክልሏን አዴ እዚህ ጋር አቋርጥና ድጋሜ እንዳልመጣ አሁን ወደ ክልል አልሄድንም።
እሺ።
እዚህ ወደ በብሔራዊ ደረጃ ያሉ ሚዲያዎችን ተብያለሁና ምናልባት ወደ ኦቢኤን አካባቢ ሄዳችሁ የዓመቱ ምርጥ ጋዜጠኝነት ዘርፍ ከዛ አካባቢ ያልመረጣችሁም ወይ?
መርጠናል።
ስለዚህ ወደ ክልል የመሄድ እንትን ነበር ማለት ነው ወይ? ተለይቶ ኦቢኤን ብቻ ከሌሎች የክልል ሚዲያዎች የተመረጠበት ምክንያት አለ ወይስ ምንድን ነው?
በነገራችን ላይ አዲስ ቲቪም ከተማ አስተዳደር ነው። የመጀመሪያው clear መሆን ያለበት አሁን ምርጥ ጋዜጠኛ ስንል ሙሉ ኢትዮጵያን ነው ክፍት ያደረግነው። ማለት አሁን የሌሎቹ ዘርፎች ዘርፍ ናቸው። ለምሳሌ documentary ስትል ከደቡብ ቴሌቪዥንም፣ ከአማራ ቴሌቪዥንም፣ ከኦቢኤንም፣ ከድሬ ቲቪም ማምጣት አለብህ። ከሲዳማ ቲቪም፣ ከወላይታ ቲቪም ማምጣት አለብህ። Documentary ስትል፣ የምርመራ ዘገባም ስትል እንደዛው፣ ዜና አንባቢም ስትል እንደዛው። ብዙ ዘርፎች አይደል ያሉት። ምርጥ ጋዜጠኛ ስትል ግን ክፍት ነው ለሁሉም፣ ለህዝቡ የሚሰሩ በየትኛውም ዘርፍ ላይ ያሉ ክፍት አድርገናል። ለምሳሌ በዘርፍ ደረጃ ያልታጨ ግን በምርጥ ጋዜጠኝነት ውስጥ የመጡትን ልንገርህ። እነ ስሜነህ ባይፈርስ በምርጥ በዘርፎች ውስጥ የሉም። እነ እሸቴ በዘርፍ ውስጥ የሉም። ካየሃቸው በሌሎች ዘርፍ ውስጥ የታጩ አይደሉም። ስለዚህ ክፍት አደረግነው። ሰው የሚፈልገውን ላከ። ገብቷል። የምትፈልጓቸውም በሙሉ በመላው ኢትዮጵያ ያሉ ጋዜጠኞችን ለእናንተ ምርጥ ጋዜጠኛ ለህዝብ ሰርቷል ብላችሁ የምታስቡትን ላኩ ነው ያልነው። እኛ
ህዝቡ ያውቃል። አሁን መች ነው አሁን ህዝቡ ጋር የደረሰው? ይሆን የዓመቱ ምርጥ ጋዜጠኛ ላኩ የሚል ነገር መቼ መጣ ነው?
አዝናለሁ። የዛኔ ሀገሬ ቲቪ ለዘገባ አልመጣም። ሰኔ 18 ጋዜጣዊ መግለጫ ስንሰጥ እዚህ የምንዘረዝራቸው ዘርፎች ውስጥ ሙሉ በሙሉ እኛ ነው የመረጥነው
እዛ መግለጫ ላይ ነበር።
አለን። እሺ፣ አዎ ነበራችሁ አይደለ? አዎ፣ እንደውም interview ም ሰጥተናል። እሺ፣ እቺንም ሰምተዋል ማለት ነው። እሺ፣ አይ እንዳያዝንብኝ ራሱ እንትና አዎ፣ ጆሲ እንዳያዝንብኝ።
ጆሲ።
የመጀመሪያው ያቀረብነው እንዳጠቃላይ ዛሬ የምናነሳቸውን ዘርፎች እኛ እጩዎችን መርጠን ጨርሰናል። ግን አንድ ዘርፍ እኛ አልመረጥንም፣ አንመርጥም። ይህንን ያደረግነው ህዝብ እጩ ይልካል፣ ህዝብ ይመርጣል። በዚች ውስጥ በአንዷ ዘርፍ ውስጥ እኛ ምንም say የለንም፣ ዳኞችም say የላቸው። ህዝቡ እጩ ይልካል፣ ህዝቡ ይመርጣል። የህዝብ ምርጫ ብቻ ነው። People Choice Award የሚሉት ማለት ነው። ስለዚህ ከሰኔ 18 almost እስከ ሰኔ 24 ነው 25 ድረስ ሰው ድምፅ እንዲልክ አደረግን። ለ5 ለ6 ቀን ማለት ነው። ሰው ድምፅ እየላከ ቆየ። ስሞች ተላኩልን። በጣም ብዙ ስሞች፣ ወደ 30 ምናምን ስሞች ነው የመጡት። ስለዚህ ከዛ ውስጥ ከፍተኛ ድምፅ ያገኙ ብዙ ሰው የላካቸውን ብለን ብዙ ሰው ከመላክም ባለፈ የሰሩት ስራ ምን አይነት ስራ ነው እየሰሩ ያሉት እነዚህ ጋዜጠኞች ብለን list አደረግን። List ስናደርግ 10ሩ ጋዜጠኞች ለዚህ የሚመጥኑ ሆነው አገኘን። ሌሎቹም አይመጥኑ ሆነው ሳይሆን አንደኛ ከተላከው የህዝብ ድምፅ አንጻር ዝቅተኛ ድምፅ ነው ያገኙት። ሁለተኛ ደግሞ እንዳልኩ የሰሩትን ስራ ምናምን ስናይ ለምሳሌ በዚህ ውስጥ ብዙ የመዝናኛ host ኦች ተልከው ነበረ፣ ብዙ የዜና አንባቢዎች ተልከው ነበረ። ግን በቋሚነት የሚሰሩት ዜና አንባቢነት ብቻ የሆኑትን ልጆች አላስገባንም። ምክንያቱም በዜና አንባቢነታቸው እጩ ናቸው፣ ሚናቸውም ዜና ማንበብ ነው። እዚህ ጋር ያሉት አብዛኛው የምርመራ ዘገባ የሚሰሩ፣ የሄዱ interview የሚያደርጉ፣ interview ም ሲያደርጉ hard talk አይነት ስራ የሚሰሩ፣ ከዛም ባለፈ ደግሞ ከዜና አልፈው የ reporting ስራ የሚሰሩ፣ የትንታኔ ስራ የሚሰሩ ልጆችን ነው እዚህ ጋር ያመጣናቸው።
አሁን ለምሳሌ ከምርጥ ጋዜጠኞች ዘርፍ ኢቢኤስ አካባቢ ቃል ኪዳን እዚህም አለች፣ እዚህም አለች።
ቀደምከኝ። እዛም አለች። በጣም ጥሩ። እሱ ጋር ልመጣልህ ነው። አጠቃላይ ከመጡት ውስጥ እንደ አጋጣሚ ሆኖ እሷና ሌላ አንድ ሰው cross check በደንብ ያደረግነው አለ። የቃል ኪዳን ላይ detail ም ተጽፎ ተልኮልናል። ልጅቷ ምንድን ነው የሰራችው የሚለውንም አይተናል። ስናይ የመጀመሪያው በጎ አድራጎት ስራ ላይ፣ ማህበራዊ ጉዳይ ላይ እሷ ብቻ መሰለኝ እንደውም ከእጩዎቹ ውስጥ ያለችው። አብዛኛዎቹ ኮስተር ያሉ ነገሮች የሚሰሩ ናቸው። እሷ ኢቢኤስ ላይ በብዛት ስማቸው ወጥቶ ብዙ ሰው የሚረዳቸው አይነት ሰው ፕሮግራም አዲስ ምዕራፍ የሚል የእሁድን በኢቢኤስ ላይ ያለ format ላይ ለምሳሌ ሊስትሮ የሚሰሩ ልጆችን፣ የተቸገሩ ልጆቻቸውን ለማሳደግ የተቸገሩ ልጆችም ሆነው ደግሞ ራሳቸውን ለማሳደግ በጣም ብዙ የሚጥሩ ልጆችን እየፈለገች እያመጣች ታቀርባለች። ስለዚህ አሁን እኛ ቃል ኪዳንን ስራዋን ሄደን ፈልገን እዛ ውስጥ ገብተን አይደለም፣ ሰው ላከው። ከተላከ በኋላ ስሟ በጣም ስራዎቿን ስናይ አብዛኛው ሰው እዚህ ጋር ነው፣ ስሟን በብዛት የተላከ ነው። ስለዚህ ይመጥናታል ብለን
ዘርፉ እዛ ጋር ስላለ አይ እዚህ ጋር ተወዳድራ እዚህኛው ዘርፍ ማሸነፍ ትችላለች የሚል ነገር ማንሳት አይቻልም። Already በምርጥ ፕሮግራም አዘጋጅ ዘርፍ already ውጭ ሆናለች እና እነኚህ የሰራቻቸው ስራዎች በአዲስ ምዕራፍም እዛ ጋር አሸናፊ እንድትሆን ሊያደርጋት ይችላልና እዚህ ድጋሚ ደግሞ እዚህ መምጣቱ በሁለት ዘርፍ ነው የሚለውን ነገር።
ለምሳሌ የተወሰኑ ሰዎች ልንገርህ።
ምህረት ዮሴፍ፣ ለምለም ዮሐንስ፣ ሶዶ ለማ በሁለት ሶስት ዘርፎች እጩ ናቸው። ለምሳሌ ሶዶ በቲቪ ዜና አንባቢነትም እጩ ነው፣ በሬዲዮ ዜና አንባቢነትም እጩ ነው። ምህረት ዮሴፍ በዶክመንተሪም ብዙ ድምፅ አግኝታ እጩ ናት። በቴሌቪዥን የመዝናኛ host ም እጩ ናት። ለምለም ዮሐንስ በሬዲዮ ዜና አንባቢነትም እጩ ናት፣ በዶክመንተሪም እጩ ናት። አገኘኸኝ አሁን። ስለዚህ ሰዎች በሁለት ሶስት ዘርፎች እጩ ሊሆኑ ይችላሉ። እንደ እንትን ሆኖ ነው እንጂ፣ ገና የመጀመሪያውም ስለሆነ እንደ challenge ሆኖ ነው እንጂ ፊልሞች አካባቢ ስትመጣ እኮ በአራት በአምስትም እጩ ልትሆን ትችላለህ። እኛ ጋር አሁን እንዳልኩ እዛ ጋር በ hosting ነው፣ ልጅቷ host በምታደርገው ነው። እዚህ ጋር ደግሞ የመጣችው ሰው እንግዲህ ሲልክ፣ ስሟን ሲልክ ብዙ ነገር ላይ ትደርሳለች። እኛ ጋር ህዝቡን support እያደረገች ነው። ትልቁ ሚና ኢቢኤስ ቢወስድም ኢቢኤስ ውስጥ ግን ያንን ስራ የምትሰራው ቃል ኪዳን ነች በሚል ነው ስሟን የላከው እንጂ በዘመድ አይደለም ልልህ ነው።
ሚዲያዎች መጀመሪያ እጩዎችን ራሳቸውን እንዲልኩ ነው ያደረጋችሁት ወይስ እናንተ ናችሁ ከውስጥ መረጣችሁት?
ጥሩ ጥያቄ። ሁለት አይነት ስራ ነው የሰራነው። ለምሳሌ host ኦችን፣ ዜና አንባቢዎችን መምረጥ ቀላል ነው፣ ሁሌም የምናያቸው ስለሆኑ። ግን እንደዛም ሆኖ አንዳንድ ነገሮች ምን አሉ፣ ለምሳሌ ሚዲያ ውስጥ ስለኖርን የምናውቀው፣ እኔ host አደርጋለሁ፣ መዝናኛ host። ድንገት ጉዳይ ገጥሞኝ ሀገር ውስጥ ባልኖር፣ ድንገት የጤና እክል ገጥሞኝ ባልኖር እኔን ተክተው የሚገቡ ልጆች አሉ። እነዛ ልጆች ዋና host አይደሉም። ዜና አንባቢዎች አሉ። ዜና አንባቢ ሆኜ ስሰራ በቋሚነት ዜና የሚያነቡ ልጆች ሳይኖሩ ሲቀሩ ሌሎች ልጆች ዜና አንባቢ ሆነው ሊገቡ ይችላሉ። ስለዚህ እነዛ ልጆች እንደ ዋና ዜና አንባቢ ተደርገው እጩ ሊሆኑ አይችሉም። ምክንያቱም ቋሚ ዜና አንባቢዎች አመት ከአመት የሚያነቡ፣ ቋሚ የመዝናኛ host ኦች አመት ከአመት host የሚያደርጉ ልጆች አሉ። ስለዚህ እነዚህን ለይታችሁ ላኩልን አለን። አንድ ሁለተኛ፣ እንደምታውቀው documentary በአመት ውስጥ የተሰራ ነው የምንለው። እናንተ በጣም ምርጥ የምትሉትን በአመት ውስጥ የተሰሩ documentary ያችሁ ላኩ ብለን፣ እኛ እንደ ሰውም ሊያመልጠንም ይችላል። ብዙ ሚዲያ ነው ያለው። እንግዲህ ያ ሁሉ ቻናል ላይ የተላለፈውን አይደለም። እንደውም በኋላ ላይ form ከላክን በኋላ ጣቢያ ውስጥ ራሱ ሆነው በአመት ውስጥ የተላለፈው ሊጠፋባቸው ይችላል። ምክንያቱም ብዙ ስራ ስለሚሰራ የምርመራ ዘገባዎች፣ የዜና ዘገባዎች፣ ቅድም ላልከው ሪፖርተር by the way ሪፖርተሮች ብዙዎቹ በዚህ ዘርፍ ውስጥ ነው የታጩት። የዜና ዘርፍ የአመቱ ምርጥ የዜና ዘገባ የሚል አለ። የአመቱ ምርጥ የምርመራ ዘገባ የሚል አለ። ሁለቱም ላይ የሚሰሩት እነሱ ናቸው። So እነዛን form ሞልተው እንዲልኩልን ያደረግነው ሚዲያዎቹ በአጠቃላይ ማለት ነው።
የአዲስ ቲቪዋን እንደውም በማህበራዊ ሚዲያ ላይ ብዙ ሲወራ ነበረ። እኔም የቀድሞ ቤቴ ስለሆነ እንዴት ተረሳ ብዬ ትንሽ እንትን ብዬ ነው። ምን እንዴት ተፈጠረ?
ጥሩ ነው ያረከው፣ ጥሩ ነው ያረከው። ምክንያቱም አንተ በመጻፍህ ይመስለኛል በዚሁ አጋጣሚ ላመሰግን እንፈልገው የመጣው። አንዳንድ ቦታዎች ላይ ግለሰቦች ተቋምን ያስወቅሳሉ። እኛ ምን አድርገናል መሰለ፣ ወደ award ኡ ከመግባታችን በፊት እወቁልን የሚል ደብዳቤ ላክን። ብዙዎቹ ግለሰብ ጋር ለሚዲያው እንትኑ የሚደርሰው፣ እንደውም አንዳንድ ጣቢያዎች ላይ ስም አልጠራም፣ ከአዲስ ቲቪ ጋር አይገናኝም። ሌሎች ጣቢያዎች ላይ ምን ገጥሟል? ኃላፊው ተቀብሎ ከስር ከቶት አልነገራቸውም ለጋዜጠኞቹ። በኋላ ላይ እጩ ሲወጣ ልጆቹ የሉም። መጥተው ኃላፊውን ሲጠይቁት ኧረ አልተላከልንም ሲል ለሶስት ለአራት ጋዜጠኞች አንዷ ጋዜጠኛ አይቻለሁ እዚህ ውስጥ ፈልገው አለችው። ሲፈልገው ተገኘ። ከ2 ወር በፊት የተላከ ደብዳቤ። ስለዚህ ደብዳቤው ነው የምልህ። አሁን አዲስ ቲቪ በሶስት ዘርፍ ነው ያለው። እንግዲህ ተመልከት፣ ሬዲዮ አለው፣ አዲስ ልሳንም አለ። እኛ የመጀመሪያውን ለሬዲዮና ለቲቪ ከላክን በኋላ ድጋሚ ለጋዜጣም ባልደረቦቻችን ይዘው ሲሄዱ no ቀድማችሁ ስላስገባችሁ አሉን መዝገብ ቤት። እንደውም ቀድማችሁ ስላስገባችሁ ይሄ ምንም አይጠቅምንም ሲሉ no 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 የጋዜጣው በተለየ መልኩ ነው የምንፈልገው፣ ፎርሙም ይለያል ስንላቸው ችግር የለውም አንቀበልም ብለው ልከዋል። እኛ ደስ ብሎናል። ምክንያቱም ያኛው መረጃ ስላላቸው በዚህ ብቻ እንልካለን። የተወሰኑ ጣቢያዎች አሁንም ቃል ስማቸውን መጥራት አልፈልግም፣ ግን ደስ ያለን ጠርተውን ምንድን ነው እየሰራችሁ ያላችሁት አስረዱን ብለውን ሄደን አስረድተናቸው በቃ በጣም ጥሩ በዚህ መልኩ ከሆነ እንረዳችኋለን ብለው ያው አብረን እንሰራለን ብለው ገብተዋል። ስለዚህ ያንን ስንልክ አዲስ ቲቪ ላይ የተፈጠረው ደጋግመን ደወልን፣ ደጋግመን ደወልን፣ text አደረግን፣ እባካችሁ አልን። እንደውም የቀድሞ የኔ ባልደረቦች ሁላ አሉ። ደወልኩኝ ስላቸው በቃ አልፈለጉም ጣቢያዎቹ። እርግጠኛ ናችሁ? አሁን እንግዲህ ከዚህ በላይ ምን ማድረግ እንችላለን? ኃላፊዎቹ እየፈቀዱ አይደለም፣ አይመስለኝም፣ የኃላፊዎቹ አይመስለንም።
ደግሞ የኃላፊዎቹ ቢሆንም ጋዜጠኞቹ ፍላጎት ሊኖራቸው ይችላል። ግን ኃላፊዎቹ ውስጥ ተረድተውታል ወይ አስረዱልን አለን። ስለዚህ በኋላ ላይ የሆነው ምንድነው? በሚገርም ሁኔታ እንዳልነው ክፍተቱ የነበረው ኃላፊዎች ጋር ስላልነበረ ደወሉልን። No በመረጃ ልውውጥ ጊዜ ክፍተት ተፈጥሯል ሲሉን እሺ ቀኑን ልንጨርስ ነበረ። ስለዚህ እኛ ይሄ ክፍተት እንደሚፈጠር ስለገመትን የ5 ቀን የሚዲያዎች እንዲልኩ ስላደረግን ለምሳሌ እነሱ ልከውልናል። ሙሉ በሙሉ ነው መረጃ የላኩልን። የአዲስ ልሳንንም በጣም by the way top 10 ውስጥም ብዙ ዘርፎች ገብተዋል። ካየ ከአዲስ ልሳን በጣም ብዙ እንትኖች ዘርፎች ተመርጠው ገብተዋል። 96.3 ላይም አዲስ ቲቪም ላይ የተሰሩ ስራዎች በኋላ ላይ communication ኑን በደንብ ጥሩ አድርገን ስለሄድን ታጭተው ገብተዋል።
በጣም አሪፍ። ወደ ዘርፎቹ ላይ ቅሬታ ለሚያነሱ ሰዎች ምናልባት እንግዲህ የቴሌቪዥን ዲጄ፣ የሬዲዮ ዲጄ ምናምን የሚል ዘርፎች እንኳን ኖረው አንዳንዶቹ ከሚዲያ ሲባል አብሮ የሚጠሩ የካሜራ ባለሙያዎች አሉ፣ editor ኦች አሉ። ምናልባት እንግዲህ አርትኦት አካባቢ ያሉ ሊኖሩ ይችላሉ። ሪፖርተር ምናልባት አንተ በዜናው እዛ ጋር ይጠቃለል ስላልክ ነው እንጂ የዓመቱ ምርጥ ሪፖርተር ወይ ሌሎች እዚህ አካባቢ ያሉ እንትኖች እንዳይኖሩ የተደረገበት ምክንያት ምንድን ነው ብሎ ለሚያነሱት?
የመጀመሪያው ከ40 በላይ ዘርፍ ነው የነበረው አጠቃላይ ሚዲያው ላይ። ቅድም እንዳልኩ የቃለ መጠይቅ ዘርፍ የለም። ካየኸው ቃለ መጠይቅ ብዙ አለ እኮ እኛ ሀገር። እኛ የተወሰኑትን በዘርፍ ደረጃ ከለየም በኋላ ለሚዲያዎች ፎርም ልከን ሲመጣ አንዳንዶቹ ዘርፎች ሁለት ጣቢያ ላይ ነው ያሉት ወይ አንድ ጣቢያ ላይ ነው ያሉት። ከዛ ሁለት ጣቢያ ልናወዳድር አንችልም ወይ አንድ ጣቢያ ልናወዳድር አንችልም። ውድድር ስለሆነ award ነው ብለናል። ተፎካክረው ነው ማሸነፍ ያለባቸው። ስለዚህ የቀነስናቸው ዘርፎች አሉ በዛ መልኩ። ሁለተኛው ለምሳሌ እኛ በሙሉ በሙሉ የካሜራማን ትልቁ ስራ የ production የፊልም ስራ ውስጥ ነው። ማለት ሚዲያውም ላይ ቢኖር የፊልም award ኦች ላይ ካሜራማን ተብሎ ሲሸለም ታውቃለህ? አታውቅም። ምክንያት የለም። የሙዚቃ ስራ ውስጥ ሲሸለም አይታውቃለህ? አታውቅም። Editor ኦች አሉ፣ ቪዲዮ editor ኦች። የፊልም ስራ ውስጥ፣ የ documentary ስራ ውስጥ፣ የዙ ስራ ውስጥ የለም። ለምንድን ነው ያልኖረው? ላለመሸለም ካለ ፍላጎት አይደለም፣ ለመለየት ስለሚቸግር ነው። አንድ ካሜራማን ከፍ ሲል cinematographer ነው የሚሆነው አይደል? የ cinematographer ስራው ላይ best ስራዎች ካሉ ይመረጣሉ። ከዛ መስፈርት አውጥቶ ለመዳኘት ስለሚቸግር ይመስለኛል። እኛ ልምድ ለመውሰድና ለማካተት አይተነው ነበረ፣ ግን አጣን፣ ተቸገርን ለመምረጥ ለይቶ ለማውጣት። እንደውም የተወሰኑ ልምዶች የነበሩት print media ላይ የአመቱ ምርጥ photographer ማለት ነው እሱ አለ። እሱን ግን በዚህ አመት ከሚሆን በቀጣዮቹ አመታት እናካተው ብለን አለፍነው። አርትኦት የሚሰሩ ሰዎችን በምን መስፈርት ልንዳኛቸው እንችላለን? በየቢሮ ውስጥ በጣም ብዙ አሉ። ተሸክመው by the way እዚህ ጋር ያደረሱን አብዛኛው እነሱ ናቸው፣ editor ኦች ናቸው። ሚዲያ ላይ አይደል? ሬዲዮም በለው ቲቪም በለው print ም በለው እዚህ ጋር ያደረሱን እነሱ ናቸው። ግን እንዴት አድርገን እንመዝናቸው? በምን መልኩ እንመዝናቸው? እነዛን ሰዎች ሊመዝኗቸው የሚችሉት እዛ ጣቢያ ላይ ያሉ ሰዎች ብቻ ናቸው። ማለት ጋዜጠኞቹ። ለምሳሌ ፋና ውስጥ ያለን አንድ editor ፋና ያሉት ጋዜጠኞች ናቸው ድምጽ ሊሰጡትም የሚያውቁትም።
ስራዎቻቸውን ማየት አይቻልም። ምን አይነት ጥበብ ተጠቅመው ነው ይሄን እንትን የሰሩት? የወረዱት ውጣ ውረድ ያን ስራ ለመስራት ያው ጥበብ ስለሆነ ብዙ ፈጠራዎች ምናምን ነገር አሏቸውና።
እሺ፣ ምን አይነት ለምሳሌ እኛ አሁን ሁለተኛ ላይ እመጣልሃለሁ። ለምሳሌ እኛ documentary ላይ የ documentary ው team ነው የሚያሸንፈው። ባለቤቱ ጋዜጠኛው ስለሆነ ዋና አዘጋጁ ለሱ ልንሰጠው እንችላለን። ምክንያቱም አዘጋጅ ተብሎ የተሰጠው ለሱ ስለሆነ ነው እንጂ ካሜራማኑም editor ኡም፣ ሁለት editor አይደል፣ ቪዲዮ editor ኡም content editor ኡም እኩል ነው ሽልማቱን የሚያገኙት። ስለዚህ የኛ እንትን ተሸለመ ብሎ ነው credit ኡ የሚሰጠው። የምርመራ ዘገባን ከጋዜጠኛው በላይ በነገራችን ላይ የሚገፈተረው፣ አትቅረጸኝ ተብሎ የሚመታው ካሜራማኑ ነው ብዙ ቦታ አይደለ? ግን credit ኡ ሲሰጥ ጋዜጠኛው ሲወስዱ አብሮ እንደ team ነው የሚወስዱት። እኛ የሚሰማንን ነው የምልህ። ከዛ ውጭ ያለው የአርትኦት ስራ ላይ አሁን ያልከኝ በሱ ምን ሰራ ብለን መውሰድ እንችላለን ላልከው፣ ይኸውልህ በአንድም ይሁን በሌላ ማስተካከያ ነው የሚያደርገው ጋዜጠኛው። ለምሳሌ ቀላል ነገር ልንገርህ፣ መጽሐፍን ማን ጻፈው? ደራሲው አይደል? ከጀርባ የሚጽፈውን ሰውዬ ሄደህ ትሸልማለህ? አንብቦልህ ጥሩ መጽሐፍ ነው። አሁን በዚህ ውስጥ በ negative እንዳይወሰድብኝ ግን እኔ መጽሐፍ ጻፍኩኝ፣ ይልኝ ብዬ ሰጠውክ ላንተ፣ ቃላትን አስተካከልክልኝ፣ ታሪኩን እንዲህ ብታደርገው አልከኝ፣ frame አረክልኝ። ከዛ ያንተን ትንሽ ጽሁፍ ከጀርባ እንዲጻፍ አረኩኝ። እዚህ ውስጥ አንተን መሸለም አለብኝ ብለህ ታስባለህ?
አዎ፣ ሙያ እስከሆነ ድረስ አሁን የሚዲያ award ብለህ እንትን ካልክ ብዙ ዘርፎች አሉና አይ የእናንተ ዘርፍ ለውድድር ለዳኝነት የሚከብዱ ነገሮች አሉ የሚል ነገሮች ምናልባት ምላሽ ሊኖሩ ይችላሉ። ግን አስተዋጽኦአችሁ ጥቂት ስለሆነ።
No, no, no፣ አየህ፣ በ negative እንዳይተረጎም ያልኩህ እሱን ነው። እኔ እኮ አልኩ አሁንም ድረስ ቴሌቪዥን ላይ እያንዳንዱ የምናየው፣ ሬዲዮ ላይ እያንዳንዱ የምንሰማው፣ እኛም እዚህ ጋር እንድንቀመጥ ተሸክመው ያደረሱን ማለት ለምሳሌ እኔ የበዛብህ፣ የበልስቲ፣ የሰለሞን አለሙ፣ የነነቢዩ፣ የነ ባህሩ ቅጥቅጥ ነኝ አሉ፣ የነ ሲሳይ፣ የነ ማህሌት። እኔን እዚህ ጋር ለማምጣት በጣም ብዙ editor ኦች ነው የለፉት። በእያንዳንዱ ስራዬ ውስጥ እነሱ say ነበራቸው። ገብቷል። አየር ላይ ከመውጣቱ በፊት እያንዳንዱ ነገር ይሰራሉ፣ ያደርጋሉ። እኛ ግን አንደኛ ልምድ ነው ማለት የብዙ ሀገራትን የሚዲያ award ኦች ሽልማቶች ልምድ ለማየት ሞከርን። አንድ እሱ ላይ ልናገኝ አልቻልንም። ሁለተኛ መስፈርት ለይተን ስናወጣ አሁን አንተ እንዳልከው በጋዜጠኝነት ውስጥ ለይቶ ያመጡ አሁን የሌሎቹ በትንሹ ትንሹ ዘርፍ በመስፈርት ደረጃ 8 7 መስፈርቶች ያሉት ትንሹ ብለን የምናስበው ማለት ነው። በዛ ውስጥ የአርትዖት የሚሰሩ ሰዎችን ዘርፍ አውጥተን እንምጣ ብንል እኛ አይተን ለመገምገም፣ ዳኞች አይተው ለመገምገም ፈታኝ ነው እኛ ሀገር። Even አሁን ምን እየፈተነን ነው መሰለ፣ የአንዳንድ host ኦች ተቆርጦ ይጫናል ዩቲዩብ ላይ፣ host የሚያደርጉ ልጆች host ኦቹን ለማየት ዳኞቹ ይቸገራሉ። አሁን document ከ2 ወር ቀድመን ነው እየሰበሰብን ያለ ነው ብያለሁ። ያንን host በምን ይገምግሙት? ገብቷል አይደለ? ስለዚህ ምንድን ነው ያደረግነው እኛ? አንደኛ ከባለፈው አሁን ውድድሩ መሰብሰብ ከጀመርንበት ጊዜ ጀምሮ የሁሉም host ኦችን የቴሌቪዥን ስርጭት ላይ ያለውን እንዲያዩ፣ ዜና አንባቢዎችን፣ ከዛ ዩቲዩብ ላይ የተጫኑትን የነዛን host ኦች ስራዎች፣ የዜና አንባቢ ስራዎች እንዳለ እየሰበሰብን ነው። ምክንያቱም ዳኛው መስፈርት አስቀምጧል ራሱ፣ በዛ መስፈርት ነው tick እያደረገ የሚሰጥ አይደለ? አርትዖቱን በምን የው ምልህ ለዛ ነው። Documentary ላይ ሲመጣ list ኦች አሉት documentary የሚታይበት ወደ 8 9 ማለት ነው። እዛ ውስጥም ልክ ሲያየው በራሱ tick tick የሚያደርገው አለ። Production ኑ ምን ያህል quality ያለው፣ ከተነሳበት ታሪክ አንጻር ምን አይነት ታሪክ መርጧል፣ እዛ ውስጥ ለመስራት የሚሆን editing ኡ እንዴት ነው quality ው፣ ከዛ ሰዎችን መስጦ የሚያሳይ ነው ወይ፣ የተለየስ ነገር አንስቷል ወይ በዚህ documentary ወይ በዚህ ምርመራ ዘገባ የተለየ ነገር፣ እሱ ሁሉ አለ። እሱ ሁሉ ውስጥ editor ኡን ምኑ ምን ምን ብሎ ያስቀምጥለት የሚለው የ content editor እሱ ስላስቸገረን ተው ነው እንጂ አይገባቸውም። እንዴትም ሆኖ አይደለም editor ኦች ምን ብዬ ልንገርህ፣ ሚዲያ ውስጥ ዝቅተኛ የሚባል ስራ ያለው ሰው የለም። ግን እንዴትም ሆኖ ትልቁን ሚና የሚወስዱትን ባለሙያዎች አይገባቸውም ልንል አንችልም እኛ።
በጣም አሪፍ። እንግዲህ ስለ ዳኝነቱ ስንመጣ ዳኞቹ እንዴት መረጣችሁ? እነማንስ ናቸው ዳኞቹ?
ዳኞች በሶስት መልኩ ነው የመረጥነው። የመጀመሪያ ያደረግነው ዩኒቨርሲቲ ላይ ጋዜጠኝነትን የሚያስተምሩ፣ ቲያትር አካባቢ ያሉ መምህራንን የመረጥነው። አንድ ከፍተኛ percent የሚይዙት። ሁለተኛ ሚዲያ ላይ ብዙ አመት ሰርተው የወጡ፣ ሚዲያ ላይ ብዙ አመት host አድርገው ሊሆን ይችላል፣ ዜና አንብበው ሊሆን ይችላል፣ ሪፖርተር ሆነው ሊሆን ይችላል፣ editor ሆነው ይሆናል። ብዙ አመት ሰርተው የወጡ ባለሙያዎች ነው ያስገባነው። በጣም ጥቂት percent፣ ምናልባት 5% ብለህ ልትይዘው ትችላለህ። በዘርፍ ባንክ ቤትም ሊሆን ይችላል የሚሰሩት፣ የጤና ባለሙያዎችም ሊሆኑ ይችላሉ። ግን በአብዛኛው እኛ የመረጥነው PR ኦች አሉ አይደለ? ሚዲያን daily የሚከታተሉ ሰዎች በጣም በቁጥራቸው ጥቂት ናቸው፣ ሁለት ሶስት ናቸው። ግን daily ሚዲያ ላይ ያለን ነገር እያዩ እየታዘቡ የሚጽፉ፣ comment የሚያደርጉ። ስለዚህ PR ኦችን ስንመርጥ በጣም ጥቂት ናቸው። ሁሉንም ሚዲያዎች monitor የሚያደርጉ፣ አንዳንዴ በ social media ቸውም ይሆናል፣ በአካልም ሲያገኙ ለሁሉም ሚዲያ ቅርብ የሆኑ ሰዎች አሉ። So እነዛን ሰዎች በ percent 5% ልትላቸው ትችላለህ። አካተናቸዋል እነሱ።
ማንነታቸውን ማወቅ አንችልም ዳኞቹ?
ምንድን ነው መሰለ፣ ማንነታቸው እንዳይታወቅ ያደረግነው ቢታወቅ ለውጥ አያመጣም። ከዚህ በፊት ዳኞች የታወቁባቸው ዘርፎች ከትችት አላመለጡም፣ ከመወቀስም አላመለጡም። ወገንተኛ ናችሁ፣ ምክንያቱም award ሁሌም ስለሚያከራክር ማለት ነው፣ እንዲህ ናችሁ ከሚል እኛ ያላሳወቅነው በሁለት ሶስት ምክንያት ነው።
አንደኛ አብዛኞቹን ዓለም ላይ ያሉ ሽልማቶች ስናይ ዳኞች በይፋ መጥተው እኚህ ናቸው ዳኞች የሚል ብዙ award አላገኘንም። አንድ ሁለተኛ በስራ ውስጥ ማለት ተጽዕኖ ሰዎች እንዲያሳድሩባቸው አንፈልግም። በተለይ ሚዲያው እንዳልኩ tough ነው፣ ከየትኛውም ዘርፍ በላይ sensitive ነው። ስለዚህ ሚዲያው እነዛ ዳኞች ላይ ተጽዕኖ እንዲያሳድርብን አልፈለግንም። ሶስተኛው ማለት ክፍት ይሆናል አይደል? ስህተት ለመስራትም የዳኞች መታወቅ ክፍት ይሆናል። ሶስተኛው እኛ በስራችን ውስጥ ስህተት ብንሰራ እያስተካከልን ነው የምንሄደው። በእኛ ትንሽዬ ክፍተት ማለት ሰው ክፍተት ብሎ በሚያስበው ልበለ ውስጥ ዳኞቻችን እንዲወቀሱብን አንፈልግም። አንድ ነገር አስቀምጠናል ጋዜጣዊ መግለጫው ላይ። ምናልባት ስሸነፍ እንድሸነፍ ያደረጉኝ ዳኞች ናቸው ብሎ የሚያስብ አካል ካለ፣ እንትና እንትና ስህተት ሰርተዋል ብሎ የሚያስበውን ነገር detail እሱ እንደ መረጃ አምጥቶ በዚህ መልኩ መሸነፍ አይገባኝም ካለ፣ እኛም ስናስረዳው ካላመነ እነዛን ዳኞች እናገናኘዋለን። ዳኞቹ by the way የተወሰኑት ዳኞች ናቸው እንጂ ዳኞቹም እርስ በርስ እንዲተዋወቁ አንፈልግም። እኛ ማለት ያደረግነውን ነው የምነግርህ። እኛ ሙሉ ዳኞቹ መስፈርት እንዲልኩልን እኛም የተወሰነ ብለን የምናስበው መስፈርት ላክን። በዛ መስፈርት ለእያንዳንዱ መስፈርት ነጥብ እንዲሰጡ አደረግን። ይመጣል። ያ ተደምሮ መጨረሻ ላይ ወደ ዳኞቹ ይላካል። Comment እንዲያደርጉ የአጠቃላይ ዳኞች ነጥብ ይላክላቸዋል። ዳኞቹ በዛ ውስጥ no ይሄኛው አልስማማም፣ ይሄኛው ያስማማኛል ካሉ እንዲያወሩ፣ እንዲገናኙ፣ እንዲወስኑ እናደርጋለን።
ከታማኝነት አንጻር ግን አዳነ ራሱ ዳኝቶ ራሱ ውጤት ሰጥቶ አለመሆኑን በምን እርግጠኛ ሊሆን ይችላል ተወዳዳሪው?
ይኸውልህ የመጀመሪያው ማመን አለማመን የሰውየው ውሳኔ ነው የሚሆነው። ለእኔ እንዳልኩክ አሁን ግለሰቦች ይመጣሉ፣ ዳኞችን ይፋ አድርጉልን ያሉ፣ በእርግጠኝነት የምነግረው የሚጠይቀው ሰውዬ ነው መጀመሪያ የሚሰድባቸው። ዳኞችን ይፋ ባረግ እንትና እንትንም ሚዲያ ይጠላል፣ እንትና እንትንም ሚዲያ ነው የሚወደው የሚለው ያንን የጠይቀኝ ሰውዬ ነው። እኔ ዳኞቹ አሉኝ፣ እያዩንም ነው፣ ያውቃሉ ራሳቸውን። ስለዚህ አሁን ቅድም አንስታል ክብር ሽልማት ብለህ፣ ክብር ሽልማት ላይ ዳኞቹን ታውቃቸዋለህ። ከመወቀስ ዳኑ እነዛ ሰዎች። ብዙ ሰው ስማቸውን እየጠራ አልነበረ ሲሰድባቸው የነበረው? ስለዚህ እኔ ለምን ዳኞቼን ተከብረው አንድም ይሄ ሁሉ ባለሙያ የሚያፈሩ የዩኒቨርሲቲ መምህራን፣ ይሄ ሁሉ ተከብረው ተመስግነው ከሚዲያ የወጡ ባለሙያዎችን፣ አሁንም ሚዲያን ትልልቅ ተቋማት ላይ ሆነው ሚዲያን ሲያገኙ monitor የሚያደርጉ ባለሙያዎችን ለምን አምጥቼ በእኔ ክፍተትና ስህተት አስወቅሳቸዋለሁ? እንዳልኩክ አንድ ሚዲያ ለምሳሌ ሀገሬ ወይ ኢቲቪ ወይ ምናምን ዳኞችን ለምሳሌ ቀላል ነገር ልንገርህ፣ ፋናዎች ከፋና ጋር የስርጭት ነገርና አጠቃላይ ነገር ቀድሞ ስናወራ እኛ እዚህ ስራ ውስጥ ከመግባታችን በፊት ዳኞቹ ማወቅ እንፈልጋለን አሉ። List አድርገን ያው ዳኞቹ እኚህ ናቸው፣ communicate ማድረግ ከፈለጋችሁ communicate አድርጓቸው፣ ማውራት ካለባችሁ አውሯቸው ብለን ሰጠናቸው።
የእነሱ የተነገረ ለሌላው ተደበቀ።
አሁን እሱ ውስጥ ጥሩ ጥያቄ አመጣ። ለሌላው ተደበቀ አይደለም። ይሄ ስርጭት ፋናም ላይ ሊሆን ይችላል፣ ሀገሬም ላይ ሊሆን ይችላል። ነገ ከነገ ወዲያ ሀገሬ ቴሌቪዥን ስርጭቱን እፈልጋለሁ፣ በሀገሬ ቴሌቪዥን እንዲተላለፍ ፈልጋለሁ ካለ፣ ምክንያቱም deal እያረኩ አይደል ካንተ ጋር፣ ሲተላለፍ ሀገሬንም አሳልፌ ልሰጥ ነው። ስለዚህ ሀገሬ ቴሌቪዥን ማንን ነው እነማን ናቸው ዳኞች፣ ምክንያቱም ነገ የሆነ ነገር ቢፈጠር እኔም ነው የምጠየቀው ካለ ወይ ሲለን፣ ምክንያቱም አንድ ሚዲያው ላይ አንድ ሰው ጋዜጠኛ ለመሆን የመጀመሪያው ነገር source ኡን ሚስጥራዊነት መጠበቅ ነው። ሚስጥር መጠበቅ የማይችል ጋዜጠኛ ወይ ደግሞ ሚስጥር መጠበቅ የማይችል የሚዲያ ባለሙያ የሚዲያ ባለሙያ መሆን አይችልም አይደል የሚባለው። ስለዚህ ለዛ ሚዲያ አሳልፌ እሰጣለሁ። የምሰጠው ግን ለሙሉ የሚዲያው ተቋም ሰራተኞች አይደለም፣ ማለት ለፋና ሰራተኞች ሙሉ አይደለም የተበተነላቸው፣ በቀጥታ ለሚመለከተው ሁለት ሰው ምናምን ይሆናል የምታሳውቀው።
የራኬብና የጌቱ ተመስገን ሚና ምንድን ነው እዚህ ውድድር ላይ፣ እዚህ ሽልማት ላይ?
እሺ፣ ይህን ጥያቄ ራኬብና ጌጡ መጥተው ቢመልሱት ደስ ይለኝ ነበረ። ግን አጠቃላይ ሚዲያ award ኡን እንደሚያስተባብር ሰው አንድ ነገር ልንገር። ይህ ሚዲያ award ውስጥ በትንሹ የስድስት ሰባት ሚዲያ ልምድ ያላቸው ጋዜጠኞች ነው የተሰበሰቡት። ከዚህ በፊት እናንተም ጋር ሰርተው የሚያውቁ ልጆች ያሉ ይመስለኛል። ፋና፣ ኢቲቪ፣ ኢቢኤስ፣ አባይ ቲቪ ምናምን ብዙ ቲቪዎች ላይ ልምድ ያላቸው፣ ጥቂቱ የስራ ልምድ 7 ዓመት ነው እስካሁን በማውቀው የስራ ልምድ በስራ ልምድ ደረጃ ከሁሉም ሚዲያዎች ነው ያሰባሰብነው። ስለዚህ ከሁሉም ሚዲያዎች ስናሰባስብ team ነው የተዋቀረው። በዛ team ውስጥ ጌጡና ራኬብ አሉ።
ስለዚህ የስራ team ውስጥ አብዛኛውን ስራ እኛ ሌላው team እየሰራ ቢሆንም፣ ለምሳሌ ጌጡ በአመቱ የህይወት ዘመን ተሸላሚ ውስጥ ትልቅ ሚና ሊኖራቸው የሚችሉ ጋዜጠኞችን በመምረጥ አብሮን ሲያግዘን ነበር። ውሳኔውን እንደ ቡድን ብንወስነውም list በማምጣት ትልልቅ ጋዜጠኞች የነበሩ ከኛ በተሻለ ብዙዎቹን ያውቃቸዋል። እነሱን በመሰብሰብ ውስጥ ከዛ ይሄ ነገር በዚህ ቢወጣ በዚህ ቢገባ እያሉ coach በማድረግና በመምራት ከሚያግዙን ትልልቅ ባለሙያዎች አንዱ ነው። ራኬብ በተመሳሳይ team ውስጥ አለች። የ hosting ብዙ አመት host ያደረገች ልጅ ናት። ብዙ ኢትዮጵያ ውስጥ በ host በማድረግ በጣም ተወዳጅ ከሆኑ ጋዜጠኞች መካከል አንደኛዋ ነች። ስለዚህ እዚህ team ውስጥ ስትቀላቀል የትኛውም ጣቢያ ላይ አልነበረችም። በነገራችን ላይ አሁን ቀጥታ አባይ ቲቪ ላይ በቅርቡ የሚጀምር show አላት መሰለኝ።
አዎ፣ ቀድሞ የሚታወቅ ነበር ብዬ ነው የአባዩ።
No, no, no፣ እየሰራች አይደለም። ትሰራለች፣ ይለያያል አይደለ? እየሰራች ነውና ልትሰራ ትችላለች፣ ይለያያል። ለምሳሌ እኔ ነገርኩ፣ በቅርብ ዲኤስቲቪ ላይ አንድ show ጀምራለሁ አልኩክ። ዲኤስቲቪ ላይ ገና አልተጀመረም show፣ ገና የሚጀመር ነው። ስለዚህ አባይ ቲቪ ላይ ልትጀምር ነው የሚል ነገር ነው እንጂ አልጀመረች። ይሄም TV show ምናልባት ይሄም show እስኪተላለፍ እኮ የእሷ show ላይጀምር ይችላል። ቢኖርም ደስታ ነው የሚሰጠን፣ እኛ ምንም ችግር የለውም። ምክንያቱም ኢቢኤስም ሰርታለች፣ እዛም ሰርታለች፣ አባይ ቲቪም። So በዚህ ውስጥ እንደውም የሁለት ጣቢያ ልምድ ነው ይዛ የምትመጣው ለኛ፣ ከአንድ ጣቢያ የሁለት ጣቢያ ልምድ ስለሚበልጥ ማለት ነው።
ከሁለቱ ውጭ ሌሎቹን መናገር አይቻልም?
ልንናገር እንችላለን። ምንም የሚያሳስብ አይደለም። ጋዜጣዊ መግለጫው ላይ የመጣ ሰው ሁሉንም ያውቃቸዋል። እዛ ጋር ሲያስተባብሩ ነበር። መቼም 20 ሰው ተሰልፎ ጋዜጣዊ መግለጫ ሊቀመጥ አይችልም። መድረክ ስትመራ የነበረችው ህሊና መስቀሉ ትባላለች። ፋና ልምድ አላት። ደሞ አዲስ ላይ ፕሮዲውሰር ነበረች ዋልታ። ማያ ሚዲያ ላይ ደግሞ የልብ ወግ ላይ እንደ ፕሮዲውሰር ሆና ስታገለግል የነበረች ልጅ ናት። እሷ ነች። ሌሎችም ባለሙያዎች አሉ። ብዙዎቹን ልዘረዝርልህ እችላለሁ። ምንም የሚታወቁ ናቸው። ምክንያቱም እዛ ጋዜጣዊ መግለጫ ላይ መጣ ወይ event ኡ ላይ መጣ ሰው ያውቃቸው።
እነሱ ተወዳዳሪ አይደሉም።
አይ የሉበትም፣ ተወዳዳሪዎች የሉም።
እንደዛ በጣም አሪፍ። መተግበሪያውስ እንዴት ነው? ይህ መተግበሪያው እንደወጣ ድምጽ የሚሰጥበት ያልሆነ ቀን ምሽት ላይ ለሆኑ ሰዓታት ሲቋረጥ ነበረ። ከዛ በኋላም አመራረጡ ላይ የሚያስቸግሩ ነገሮች እንደነበሩ በነገር ላይ ከአዳነ ጋር በነገው ዕለት ተጠያቂው እንግዳዬ ነው፣ የምታነሱት ነገር ካለ በሚል ማህበራዊ ሚዲያ ላይ ጽፌ አንተም አይተዋል። ብዙ ሰዎች የተለያዩ ጥያቄዎችን አንስተዋል። ከነዛ ውስጥ አንዱ የመተግበሪያው አሁንም ሁለተኛ ዙር ላይ ራሱ የተወሰኑ ሰዎች ብቻ እንዲመርጡ የሚያደርግ አለ፣ ለተወሰኑ ሰዎች ይችላል፣ ለተወሰኖች እምቢ ይላል የሚል በተለይ ጋዜጣው አካባቢ ላይ ሲሉ ነበርና ስለ መተግበሪያው የተወሰነ ምን እንደተፈጠረ ምን እንዳጋጠመ የሆነ ነገር ብናገኝ ደስ ይለኛል።
እኛ በነገራችን ላይ መተግበሪያውን website ኡን የሰሩት ኢትዮጵያ ውስጥ best ሶስት ወይ ሁለት ጥራ ብትባል best የቴክኖሎጂ company ውስጥ አንዱ ነው። 2F የሚባለው የሰዋሰው የራይድ እህት ኩባንያ ነው። 2F company ይባላል። እዛ website ኡም ላይ አለ። ይህን website የሰሩት በጣም ኢትዮጵያ ውስጥ ትልልቅ website ኦችንና app ኦችን የሰሩ ባለሙያዎች ናቸው። የመጀመሪያው best ለመሆኑ ማሳያ ብዙ ሌሎች ዘርፎች አሉት። Website ኡን መጀመሪያ create ስናደርገው ሀሳቡ ምንድነው? በጣም ትልቅ award እንደሚሆን እርግጠኞች ነን። ግን በአንድ ጊዜ server ኡ ሊያስተናግድ የሚችለው ብለን እኛ prediction ስናስቀምጥ እኛ የገመትነው ቁጥር አለ። ከዛ ደግሞ ብዙ ጊዜ እኛ ሀገር እንደ ልምድም የሌሎቹንም ልምዶች ስንወስድ ኢሜል፣ ስልክ ቁጥር፣ process ብዙ ብዙ አይመቸንም። እንደ ሰው እንደ ሀገር ብቻ ሳይሆን ብዙ ጊዜ simple ኡ ነገር ነው የሚሆነን አይደል? ቀለል የሚለው። ስለዚህ የመጀመሪያ ዙር ሶስት ዙር ነው ያለው award ኡ። የመጀመሪያውን ዙር ክፍት እናድርገው፣ ሰው እንደገባ ቀለል አድርጎ ይምረጥ። ማለት ቅለቱን አይተዋል መቼም ከተስተካከለ በኋላ። ስለዚህ በቀላሉ ገብቶ ሰው እንዲመርጥ እናድርግ። ሁለተኛ ዙር ላይ ግን ሰው website ኡን ከለመደው በኋላ ስልክ፣ ኢሜል እያልን እንቀጥላለን የሚል ሀሳብ መጣ። ገና በመጀመሪያው ቀን ለኛ ጋዜጣዊ መግለጫ ጨርሰን ስንወጣ 1500 ሰው አልፏል። ዜናውን አንድ ሰው ሁለት ሰው ነው የጻፈው ገና ጋዜጣዊ መግለጫው ስላላለቀ። በዛ ፍጥነት ውስጥ በአንድ ሰዓት ውስጥ ከ10,000 በላይ ሰው ነው website ኡ ላይ የገባው። እኛ server ኡን በዛ ልክ ይሆናል ብለን አልገመትንም። በፍጹም ልንገምትም አንችልም። ምክንያቱም እንዳልኩ ከዚህ በፊት የነበሩ እንደዚህ አይነት ምርጫዎች ልምድ ሀገር ውስጥ ያሉትን ስንወስድ እንደዚህ አይነት ልምድ አልገጠመንም። በአንድ ጊዜ server ኡ stuck አደረገ።
ማለት በጣም
ባለሙያዎቹ ቀድሞ ይሄን ነገር ሊገምቱ አልቻሉም ነበር።
አልኩ እኮ ገመትን። ስንገምት በዛ ደረጃ ይመጣል የሚል ልምድ የለም። መቼም ተመሳሳይ አይደል ሁሌም ልምድ የምትወስደው። ከዚህ በፊት የነበሩ award ኦችን ልምድ ስናይ በአንድ ጊዜ ሰው ገብቶ እንደዛ የመምረጥ ልምድ አልነበረውም ወይ የለውም የሚል ድምዳሜ ላይ ደርሰን ነበረ። ስለዚህ የነበረው ልክ ማክሰኞ ጋዜጣዊ መግለጫውን ስንሰጥ ወዲያው የደረሰን website ኡ ችግር የለበትም፣ ስለዚህ server ኡ ግን ሊቋቋም አልቻለም። ስለዚህ ወዲያው ማድረግ የነበረብን ወደ ሁለተኛው server እንቀይር የሚል ነው። ማክሰኞ ሌሊቱን server ኡን ስንቀይር አደረን። Shift ሙሉ data ው መዞር አለበት። ምክንያቱም የመጣው ድምፅ እኛ እንቀይረው ብንል 00 ብናደርገው አይዜ 30 ደቂቃ ላይወስድብን ይችላል። ግን የተመረጠው ድምፅ፣ ቦጋለ ያገኘው ድምፅ፣ ሌላም ጋዜጠኛ ያገኘው ድምፅ ራሱ shift ማድረግ አለበት አይደለ? ስለዚህ data ውን ሙሉ shift ማድረግ ስለነበረብን እሱን ስናደርግ አደርን። ሮብ ከሰዓት ክፍት ሆነ ማለት ሌሊቱ ሙሉ ነው የጨረስነው። ከሮብ ከሰዓት ጀምሮ ክፍት ሆነ። ሰው የ website ኡን በጣም ምርጥነት በጣም ሲያወራን ነበር። ከዛ በኋላ በጣም ብዙ ሰው ተደስቶ እንደዚህ አይነት website በጣም ቀላል፣ ለመምረጥ የሚቀል፣ ሲታይ የሚያምር ምናምን፣ አንተም ልታሳየው ትችላለህ። Website ኡ በጣም simple ነው የሚል ሀሳብ ነው የነበረው። ሁለተኛ ዙር ላይ ከመጀመሪያው ዙር የተማርነው ምንድን ነው? እንዲቀል ማድረጋችን አንዳንድ ሰው እንደ advantage ተጠቀመው። እኛ ለሁሉም እኩል ነው ያደረግነው። ለምሳሌ የ IP address እና history browser ኡን ነው check የሚያደርገው system ኡ መምረጥህን። So restart ስታደርግ ወይ በ24 ሰዓት ውስጥ ደግመህ ስትመጣ እንዳልመረጥክ እድል ሊሰጥ ይችላል። ማለት negative አይደለም፣ ድጋሚ እንድመርጥ ነው እድል የሰጠ። ያ የተሰጠው ለአንድ ዘርፍ ወይ ለአንድ ጋዜጠኛ ወይ ለአንድ ፕሮግራም አይደለም፣ ለሁሉም ነው ክፍት የተደረገው። ስለዚህ እሱን እንደ advantage የተጠቀሙ ሰዎች ድጋሚ ወደ መምረጥ ገቡ ማለት ነው። ድጋሚ ድጋሚ መምረጥ ጀመሩ። እኛ የመጀመሪያ ዙር ባስቀመጥነው ቀን ጨረስን። ሁለተኛ ዙር ላይ ስንመጣ ግን ቀድሞ እቅዳችን ስለነበረ ወደ ስልክ ነው ያስገባነው። አንድ ሰው ሲገባ system ኡን ይመርጣል ማለት system ኡ ላይ ይገባል፣ ስልክ ቁጥር ያስቀምጣል፣ ወዲያው text ይደርሰዋል። Text ኡ ላይ ይገባና ያቺን confirmation code አስገብቶ ይመርጣል ነው። So የመጀመሪያው ላይ ስንመጣ በእኛ ብቻ አይደለም፣ እንደውም ዜናውን እያየኸው ከሆነ አላውቅም፣ ዛሬም ብዙ በዓለም አቀፍ ደረጃ ትልልቅ የመገናኛ ብዙሃን የሳተላይት ችግር ገጥሟቸው ስርጭታችንን እስከ ስካይ ኒውስ ሳይቀሩ አውጥተዋል። የስርጭት አየር መንገዶች ብዙ ተስተጓጉሎባቸዋል። አላውቅም ይሄ ችግር እኛ ሀገር ይኑር አይኑር፣ ግን ዛሬ ያየሁትን ዜና ነው የምነግርህ። እኔ እንደሱ አይነት system ሁሉ ነበረ። ስለዚህ ሰው ልክ vote አድርጎ SMS ሲመጣለት ያቺ SMS ላይ እንትን ችግር ገጠመው። የ website ኡ ችግር አይደለም። Website ኡ confirmation code ይጠብቃል። Confirmation code ኡ ከየት ነው የሚመጣው? ከቴሌ። ስለዚህ ልክ ቴሌ confirmation code ሲልክልህ ነው የምታስገባው። ስለዚህ እሷ ጋር ትንሽ stuck እያደረገብን ቆየ። እሱም በተመሳሳይ ችግሩ የገጠመን ማምሻውን ነበረ። በአንድ ጊዜ በሰከንዶች ውስጥ ያው ባለሙያዎቹ ሲነግሩኝ እስከ 40 50 text ነው የሚልከው በአንዴ በየሰከንዱ። So ከዛ በላይ ሲመጣበት ትንሽ እሱም የሆነ time ፈለገ። በይፋ ካደረግን በኋላ በቀጣዩ ቀን የነበረው እስካሁን ሰከንድ ግን በጣም ሰው እየገባ በጣም ብዙ ሺህ ሰው ነው አሁንም የመረጠው።
በጣም አሪፍ። እነኚህ በአንድ ቴሌቪዥን ጣቢያ ምናልባት በሆነ ዘርፍ አንድ ሰው ብቻ እጩ ሊሆን ይችላልና
ሁለት ሆነው ይመጣሉ።
ሁለት ሁለት ነው እየመጡ
አስቸገሩን። እሱ ምንድን ነው?
የትኛው ነህ አንተ? የትኛው ነሽ አንቺ? ከስር ያለሽው ከስር?
አዎ፣ ለምሳሌ ከዚህ ውስጥ የማስታውሳቸው ልንገርህ። ዲጂያሽ ፋና ላይ፣ ትርታ ኤፍኤም ላይ አህመዲን ሸረፋ ዜና የሚያነብ ልጅ፣ ሌሎችም እንደዚህ አሉ። ምንድነው የሆነው? System ኡ አንድ ሰው መቀበል አይችልም፣ አንድ ስም። ጣቢያዎቹ ደግሞ የላኩልን አንድ ሰው ነው። ለምሳሌ የኛ ዜና አንባቢ አንድ ነው ብለው ሲልኩልን ያንን ሰውዬ ብቻ ነው የምናስገባው። ስለዚህ ሁለት መሆን system ኡ ሁለትና ከዛ በላይ ስለሚቀበል ሁለት ስሞች ተደራርበው ታያለህ። አንድ ሰውን ብቻውን vote ስታደርግ ቀጣዩ ላይ ያለውን option ስለማይሰጥ ማለት ነው።
ውጤቱ ግን ይደመርለታል።
አዎ ይደመርለታል።
አይ እንደዛ ከሆነ በጣም
ሁለቱም ለሱ ነው የሚሰጠው። አሁን ያለፉ ልጆችንም top 10 ውስጥ ካየ በሱ ያለፉ ብዙ ልጆች አሉ።
ከዚህ ከ system ኡ ጋር በተያያዘ የሆነ በጣም ግራ ያጋባል። የአመቱ ምርጥ የቴሌቪዥን ጣቢያ ውድድር ላይ አቦ በቃ በ K ደረጃ ምንም ያየነው ከተጠበቁ ሚዲያዎች እንግዲህ ስም እንትና እየጠራው አልሄድም እኔ፣ አንተ ልጠራ ትችላለህ።
እኔም አልጠራም።
5K ምናምን ምናምን የሆነ ጣቢያ ይመጣል። ያልተጠበቀ የሆነ ሚዲያ ደግሞ ይመጣና 9 ምናምን ምናምን ደርሰው ምናምን ታያል። የሆኑ ሶስት አራት ሚዲያዎች ባልተጠበቀ መልኩ የሰጡት ድምጽ ምናልባት የህዝብ ድምጽ ሚዲያ ላይ የሆነ የራሱ የሆነ ፍትሃዊ ያልሆነ ነገሮችን ያመጣ ይሆን የሚል ጥያቄ ለሚያነሱ ማስረጃ የሆነ መሰለኝ ያ በቴሌቪዥኖች ማለት የተደረገው ውይይት። ምን ታዘባችሁ?
የመጀመሪያው እሱን ከመመለሴ በፊት ጥሩ point ስላመጣክ የህዝብ ድምፅ ላይ ብዙ ሰው ተቃውሞ እያቀረበ ነው። ህዝብ ሊመርጥ አይገባም የሚል።
ሙያ ነው፣ ህዝብ ትፎዞ ሊሆን ይችላል የሚሉ ነገሮች አሉ። እንደውም ይሄ ምረጡኝ ነገሩም በሰፈር በጎጥ ሻሾች የታላችሁ እንዲያችሁ
አዴን ያላችሁ የሻሻ ልጆች ሊባል ይችላል ነው። ይኸውልህ ምንድን ነው መሰለ፣ እኔ ምናምን አለው መሰለ፣ ለምሳሌ እኔ ገና ከልጅነቴ ስጥር ስለፋ ምናምን አካባቢ ላይ ያሉ ሰዎች ያውቃሉ። ለምሳሌ ኦጌ ገና ሲለፋ ባሌ ያሉ ሰዎች ከልጅነት ጀምሮ ስትለፋ ስትጥር ያዩሃል። ክበብ ስትሰራ ያዩሃል። Mini media ስትሰራ ያዩሃል። ከፍ ስትል ያዩሃል። ከዛ ልክ መተህ ሚዲያ ላይ ስትሰራ የኛ ልጅ ይሉሃል። So አሁን እዚህ ውስጥ ማየት ያለብህ እነዚህ ሰዎች የመምረጥ እድል ያላቸው በትንሹ ለምሳሌ 14 ዘርፍ ካለ ወይ 18 ዘርፍ ካለ 18 ዘርፍ ላይ ነው የሚመርጡት። አንድ ዘርፍ ላይ ላንተ ሰጥተውሃል። ከዚህ በኋላ ግን ብዙ ሰው እኮ ይመርጣሉ። የእነሱ ድምጽ ብቻ ቦጋለ እንዲያሸንፍ አያደርገው። እነሱ vote ነው ያደርጉት። ለምሳሌ ቀላል ነገር ልንገር፣ ብዙ award ኦች ላይ ኢትዮጵያውያን ይሄዳሉ ውጭ አይደለ? ከዛ ካየ social media ው ላይ የእኛም ትልልቅ ሚዲያዎችም ጋዜጠኞችን ኢትዮጵያዊቷን እንትና ምረጡ ይላሉ። ይሄ በጎጥ የመምጣት አይደለም። ጥረቷን ልፋቷን ወይ ጥረቱን ልፋቱን ስለምናውቅ ለምሳሌ አልጄሪያዊ፣ ሞሮኮዊ፣ ኬንያዊ እኮ ይወዳደራል እዛ። ግን እኛ ለይተን ኢትዮጵያውያን እንመርጣለን ወይ ኢትዮጵያዊን እንመርጣለን። ያንን ያደረግነው ኬንያውያኑን ጠልተን አይደለም ወይ ሞሮኮውያን ጠልተን አይደለም። ስለምናውቃት የኛ ስለሆነች መርጠናታል። ግን አማራጮች ቀጥሎ ቢመጡ ደግሞ ትመርጣለህ ቀጥሎ። ስለዚህ በዚህ ውስጥ አሁን እንደሱ አይነት ሀሳብ ያለው ሰው 10 ሰው ብቻ ኖሮ ቢሆን ወይ ሁለት ሰው ብቻ ኖሮ ቢሆን ያንን ሊያደርግ ይችላል። ስለዚህ እኛ ምን እናምናለን? አመት ሙሉ የሚያየው ህዝብ ነው። አመት ሙሉ ሲያይ የሚኖረው ጋዜጠኝነት የምትሰራው ለማን ነው ንገረኝ።
ለህዝቡ ትሰራለህ፣ ግን ህዝብ አንዳንዴ ሊሳሳት አይችልም ወይ?
ለህዝብ ነው የምትሰራው። በቃ ምንም እንትን የለውም። እኔ ህዝብ አይሳሳትም ብለው ከሚያምኑ ሰዎች ነኝ።
ኧረ አንዳንዴ የጥበብ ስራ ላይ አንዳንዴ እንትና ይበለዋል ግን መርጬ ያለው ምናምን የሚሉ ሰዎች አሉ።
የመጀመሪያ ህዝብ አይሳሳትም። ልነግርህ ነው። ቆይ። አይ ይኸውልህ፣ እንደውም የተወሰኑ ሰዎች ቅሬታ የሚያቀርቡ ሰዎች ላኩልኝ። ይህን ነገር በጎጥ አዳነ በምናምን በሰፈር ልጅ እኮ እየሆነ ነው። እሺ አንተ ማንም መረጥክ ብዬ ጠየቅኩ። No፣ እኔማ ምረጥ ብሎ የላከልኝ ጓደኛዬ ነው፣ ግን የመረጥኩት ማደንቀውን ልጅ ነው አለኝ። በቃ እኔ የምፈልገው እሱ ገብቷል። እንደዚህ አይነት ሰዎች መብዛት አለባቸው። ለምሳሌ አንተ ጓደኛዬ ስለሆንክ ምረጠኝ ብለህ ብትልክልኝ እኔ አንተን ጓደኛዬ ብዬ ሳይሆን በትክክል ቲቪ ሳይ ይሄ ልጅ ጎበዝ ጋዜጠኛ ነው፣ ጎበዝ host ነው፣ ጥሩ ስራ ነው የሰራው ብዬ ካሰብኩኝ እኔ ነኝ መምረጥ ያለብኝ ያንን ሰው። ሰውየው በሰፈሬ ምረጡኝ እያለ ከሄደ እመነኝ ሁለተኛ ከመጨረሻው ዙር ላይ አይመጣም። ምክንያቱም ዳኞች አሉ እኛ ጋር፣ ዳኞቹ detail ያያሉ። የመጀመሪያውን ዙር አልፎ፣ ለዛ ነው ሶስት ዙር ያደረግነው። Top 10 እንደምንም እንደምንም ተፍጨርጭሮ ቢገባ መጀመሪያ የመረጠ ሰውዬ top 10 ላይ አይመርጥም። ሁሌ አይሳሳትማ። የመጀመሪያው ላይ ብዙ ኦፕሽኖች ስለነበሩት ለምሳሌ በ hosting ብቻ 80 ሰው ነበር፣ ታምናለህ? Hosting ላይ ብቻ፣ ዜና አንባቢ ላይ በተመሳሳይ 11 የቴሌቪዥን ጣቢያ ማነው 12 የቴሌቪዥን ጣቢያ በትንሹ አማራጭ ዜና አንባቢ የላከ ሰው በአማካይ እስከ አምስት ናቸው አባዛው። ከዛ ሁሉ ሰው አንድ ሰው መርጦ የሚያቆም ይመስላል። ይሄ ሰውዬ ይመርጣል። ሌሎቹንም ኢቢኤስ ላይ ውቢትን ቢመርጥ ፋና ላይ የሸዋን ይመርጣል፣ እዛም ጋር ይመርጣል። አንድ ሰው መርጦ በቃ ብሎ ጠቅልሎ አይወጣም። ለዛ ነው ካየህኛም website ኡ ላይ system ኡን ስንዘረጋ ለዜና አንባቢ አንድ ምርጫ አይደለም የሰጠነው። ከ top 10 እና ከ top 5 በኋላ ነው እንደዛ የሚሆነው። የመጀመሪያው ላይ ሀገሬም ላይ መምረጥ ትችላለህ፣ ፋናም ላይ መምረጥ ትችላለህ፣ ኢቲቪም ላይ፣ ዋልታም ላይ፣ ኤንቢሲም ላይ ሁሉም ላይ መምረጥ ትችላለህ። ለዛ ነው ክፍት ያደረግነው። ስለዚህ የሚጎዳው ነገር የለም።
Percent ኡ ግን አልበዛም? የህዝብ ድምፅ 50% 50% ነው አይደል?
50% ሲባል ያው አሁንም እንደ ቡድን እያወራንበት ነው። ግን መከራከሪያችን ምንድን ነው? አሁንም ጋዜጠኝነት አብዛኛው ሚናው ለህዝብ ተብሎ ትምህርት ቤትም ስንማር አይደል ካልተቀየረ በስተቀር አሁን ምንድን ነው የሚለው የመጀመሪያው መርህ ጋዜጠኝነት ለህዝብ ይሰራል አይደለም ነው የኔ ጥያቄ ነው አይደለ? ህዝቡ እየመረጠ ያለው ማንን ነው? እኔ አሁን ለዚህ ማሳያው 10 ምርጥ ጋዜጠኞች ላኩ ስንላቸው ህዝቡ የላከው 10ሩ ሰው ወይ ደግሞ አሁን ያልኩ 20 30 ሰው ውስጥ ተመርጠው የወጡት ለምሳሌ በቡድን ለሚወደው ሰው የላከው አንድ ወይ ሁለት ሊሆን ይችላል። ከዛ ውጭ 10ሩም ምርጦቹን ስታያቸው በአብዛኛው የህዝብን ጥያቄ የሚጠይቁ፣ የህዝብን ሀሳብ የሚያቀርቡ፣ የሚያፋጥጡ፣ የምርመራ ዘገባ የሚሰጡ እና አሁን እነ አንዋር ጀማል ብታያቸው hard talk ም ይሰራል፣ ልጁ ሄዶ የምርመራ ዘገባም ይሰራል። ገብቷል። እኔ በማወቅ ደረጃ ነበር ማውቀው እንዲሁ እንደ ማንኛውም ሰው ሚዲያ ላይ እንዳለ ሰው። እጩ ስሙ ግን በብዛት ሲመጣ የብዙዎቹን filter out ስናደርግ የእሱንም ስናይ በጣም ብዙ ስራ የሰራ ልጅ ነው። ገብቷል አይደለ? የሌሎቹንም የነ ሮዛን አሁን ብታየው ሮዛ ኢቲቪ ላይ አቅርባት ነበር አይደለ? የእሷን ስናይ ዜና ታነባለች፣ reporting ትሰራለች፣ interview ትሰራለች። ብዙ ነገር ነው ልጅቷ ስራዋ። እዛ ሁሉ ውስጥ ነው እንግዲህ ሰው ስሟን የላከው። ገብቷል። ሚናዋ አንድ ብቻ አይደለም። ስለዚህ ህዝቡ ብዙ ድምፅ መስጠቱ እነዚህ ጋዜጠኞች ነገ ከነገ ወዲያ ህዝቡም ነው ኃላፊነት የሚጥልባቸው። በእርግጠኝነት የምነግርህ ህዝብ የማይሆን ምርጫ አይመርጥም። አንዴ ቢመርጥ ሁለተኛ ዙር አይመርጥም። ሶስት ዙር ነው ያለው። የመጀመሪያ ዙር shame ይዞት ቢመርጥ ሁለተኛ ዙር ላይ ግን አይመርጥህም። ግን ያ ማለት ዳኞች ትልቅ ድምፅ ነጥብ ይሰጣሉ።
ራሱ እጩ የሆነበት ሸላሚ የተባለው ነገርስ?
ምን በ hosting አለው? እኔ በ hosting አይተኛም።
ፌርማታ show የዓመቱ ምርጥ ፕሮግራም ላይ እጩ ሆኖ ቀርቦ ነበርና አሁን ህዝቡ መርጦት ልክ የመጨረሻው ቀን በቴሌቪዥን የዓመቱ ምርጥ ፕሮግራም ዘርፍ ፌርማታ show አዳነ አረጋ ተብሎ ተጨብጭቦ መድረክ ላይ ወጥተህ
ትወስዳለህ ወይ ነው።
ተሸላሚ ብትሆን ምን ታደርግ ነበር?
የመጀመሪያው top 10 ውስጥ አልገባም። ድምጽ ቢያገኝ ይገባል። የመጀመሪያው መለየት ያለብን ነገር ምንድን ነው መሰለ፣ የአዳነ ፍላጎትና የድርጅት ፍላጎት ይለያያል። ለምሳሌ አዳነ host ነው፣ hosting ውስጥ የለውም። ባለፉት 7 ነው 6 ዓመታት host እያረኩ ነው አይደለ? ፋና ቀለማትን host አድርጌያለሁ፣ ፋና ዘጠናን host አድርጌያለሁ፣ ፌርማታን host። በ hosting ግን ስሜን ያየው ሰው የለም። ምክንያቱም ግለሰብ ስለሆንኩኝ በግለሰብ ደረጃ ራሴን ማግለል ስለምችል። ፌርማታን show produce የሚያደርገው ድርጅት ነው። ከፋና ጋር የተዋዋለው ድርጅት ነው። ገብቷል። አዳነ ድንገት መጥቶ እንትንን አስወጡልኝ ሊል አይችልም። ድርጅቱ ደግሞ በራሱ structure አለው። በዛ structure መሰረት ቅዳሜ ሚዲያና አድቨርታይዚንግ የሚባል ከፋና ብሮድካስቲንግ ኮርፖሬት ጋር ተፈራርሞ ያስገባው ነው። ስለዚህ እዛ ጋር ሲዋዋል ግለሰቡ አይደለም ድርጅቱ ነው የተዋዋለው። ከዛ ፋና ላይ ሲተላለፍ ደግሞ ፋና እጩ ከሚያደርጋቸው ፕሮግራሞች መካከል አንዱ ይሆንለታል። እንደ ፌርማታ እንደ አዳነ እንደ ቅዳሜ ሚዲያ produce እንደሚያደርግ አይደለም።
Outsource አይደለም እንዴ ፕሮግራሙ? የራስ አይደለም? የፋና ነው ያንተ ነው ፕሮግራሙ?
ይኸውልህ አሁን እሱ ላይ ምንድን ነው መሰለ፣ እኔና አንተ ነን እሱ የምንለው፣ እኔና አንተ ነን እሱ የምንለው እንጂ አይደለም።
ፕሮግራሙ ቢሸለም አንተ ነህ የምትቀበለው፣ ፋና ነው።
አይ እሱ ይኸውልህ እኔ ነኝ የምቀበለው። ውክልና ይለያያል። ለምሳሌ ፋና ቢሸለም ማን ነው የሚቀበለው? አቶ አድማሷ ማን ነው የተሸለመው? መልሳለህ?
ፋና ነው የተሸለመው። ሰራተኞቹ ምናምን አንድ ላይ።
በቃ ስለዚህ እሱ ማለት ነው። ለምሳሌ እኔ የሚሸለመው ሀገሬ ቢሸለም ብስራት ቢቀበል መልሱ ምንድን ነው? የተሸለመው መቼም ጣቢያው ህንፃው አይመጣል ይቀበል። ስለዚህ ፌርማታም ሲሸለም ፌርማታን produce ከሚያደርጉ team ውስጥ የምመራው እኔ ስለሆንኩ እኔ ልወስድ እችላለሁ። ግን produce የሚያደርገው ድርጅቱ ነው። ቅዳሜ የሚባል ድርጅት ነው። ስለዚህ የድርጅቱን አንድ interest፣ ሁለተኛ ጣቢያው እንደ ጣቢያ መወዳደሪያ አድርጎ ሊያቀርበው ይችላል። ለምሳሌ በስንቱ ሚል ድራማ ኢቢኤስ ላይ ይተላለፋል። በለዛ award ላይ ሊሸለም ሲልም የተወዳደረው በስንቱ ከኢቢኤስ ኢቢኤስን አስጠራ አላስጠራም የድራማ ገብቷል አይደለ? ምን ልታዘዝ ሲሸለም ያኔ ምን ልታዘዝ ከፋና ነው የሚባለው። ገብቷል። ምን ልታዘዝ ምን ላይ ነው የሚተላለፈው? ፋና ላይ ነው የሚተላለፈው። ስለዚህ credit ኡ ለምን ልታዘዝም ነው ለፋናም ነው። ስለዚህ ፌርማታም ቢሸለም ለቅዳሜ ሚዲያም ነው ለፋናም ነው። ግን top 10 ውስጥ አልመጣም። ስለዚህ ከአዳነ ጋር የሚገናኝ ጉዳይ አዳነ ይወስናል። ከአዳነ ብዙ ጊዜ by the way እኛ ሀገር እያንዳንዱን ስራ ወደ ድርጅታዊ አሰራር እናምጣው። በጣም የሚገርም ሚዲያ award ላይ እንደ አዳነ ብትጠይቀኝ ብዙ ማልፈልገው ነገር አለ። ግን ብቻዬን ስለማልወስን በቡድን ስለሆነ የምትወስነው እንዳልኩ ብዙ ልምድ ያላቸው ልጆች ስለሆኑ እዛ ጋር ያሉት no ይሄ ይሄ ነው ብሎ አሳማኝ ሀሳብ ያመጣ ሰው okay እሺ እጄን አውጥቻለሁ ነው የምለው። ለምን ለምሳሌ እኔ talk show እንዲኖር ፈልግ ነበር። የዓመቱ ምርጥ talk show አለ። አሁን ላሳይ እችላለሁ። ግራፊክስ ተሰርቶ የተቀመጠ form ላክን። በትክክል Talk show እንዲኖር ሲጨቃጨቁ ከነበሩ ሰዎች አንዱ እኔ ነኝ። ምክንያቱም talk show ማደግ አለበት፣ late night show ዎች ያስፈልጉናል ምናምን ብዬ ስለማምን፣ በኋላ ፎርሙ ተሞልቶ ሲመጣ በትክክል የ talk show character ይዘው format ይዘው የሚሰሩት ሁለት ሶስት አይሆኑም። ስለዚህ ሁለት ሶስት አናወዳድርም። ስለዚህ ይቀር ብሎ ቡድኑ ሲወስን አዳነ ወዶ ሳይሆን በግዱ ይቀበላል። ስለዚህ ውሳኔው የድርጅት ወይ ደግሞ የ team ነው የሚሆነው። በአዳነ በግሉ አይወስንም። ፌርማታም በተመሳሳይ እኔ ብቻዬን አይደለም የምወስነው፣ ድርጅቱ produce የሚያደርገው።
Talk show ስትል እነ ሰይፉ እጩ ሆነው የቀረቡት በምንድን ነው?
በመዝናኛ ዘርፍ። So talk show ሲቀር የመዝናኛ፣ ዞሮ ዞሮ እኮ talk show የመዝናኛ ዘርፍ ነው። እኛ ልንለየው ፈልገን ነበር። ለምሳሌ idol show ም እኮ አለ። Idol show ዎች አሉ አይደለ? So idol show ዎችም እኮ መዝናኛ ውስጥ ገቡ በኋላ አይደለ? ከራሳቸው ሲወጡ።
ሰይፉ ራሱን አግልሎ ነው ወይስ ወድቆ ነው?
ነጥቡን አይተዋል?
አላየሁኝም። ስለዚህ ራሱን አግልሎ ሳይሆን ነጥቡ ዝቅ ብሎ ነው።
በትክክል ራሱን ላግልል ብሎ ሀሳብ ሊኖረው ይችላል። እንደሱ አይነት ግን አለ ሰይፉ። በነገራችን ላይ ሬዲዮ ላይ ግባና በሬዲዮ ጣቢያ አላየውም ስሙን ነው ላሳይ።
በቴሌቪዥን ስላጣሁት ነው።
በሬዲዮ አለ።
በቲቪ ወድቆ ነው ማለት ነው ድምፁ።
የቲቪ ፕሮግራም ዘርፎች ሙሉ በሙሉ ወጥተዋል። በነገራችን ላይ
የቴሌቪዥን ፕሮግራም አዘጋጅ ዘርፍ
የለም።
እሺ፣ ወደ መጨረሻው አካባቢ ልምጣ። ወደ መጨረሻው አካባቢ ልምጣ። ምን አጋጠማችሁ? በመሀል የሆኑ እጩ ሆነው የቀረቡ ዘርፎች ነበሩ። ከዛን የሆኑ ዘርፎች በቃ ተቀነሱና ከተወሰኑ ብቻ ወደፊት መጡ። ምናልባት የሆነ አካል አለው የእነኚህ ዘርፎች መኖር የለባችሁም ብሎ ጫና ያሳደረባችሁ ሚዲያ award ላይ ምንድን ነው በዚህ መሀል የተፈጠረው?
አንተ ማለት የምታውቀውን ነገር በግልጽ የሰማኸውን ንገረኝ።
እኔ እንደውም የሰማሁት መንግስት ይሄን ነገር አቁም ብሎት ኧረ እኔ ራሴ ሽልማት ልሸልም ነው፣ ቆይ እስቲ አቁሙ ያዝ አድርገው ተብሎ ጠቅላይ ሚኒስትሩ ባለፈው የሆኑ ሚዲያዎች
እሺ እሺ
ያዝ አድርገው ተብሏል የሚል ነገር፣ አይ ፍቃድም የለውም ተከልክሎ እኮ broadcast ምናምን የሚሉ ወሬዎች የሚሰማሉ። እውነታው ምንድን ነው?
በነገራችን ላይ መንግስት የሸለመው ሽልማት የዛሬ 2 ዓመትም ተሸልሟል። አንዳንዴ ሲገጣጠም ነው እንጂ የዛሬ 2 ዓመትም መንግስት ኮሚኒኬሽን ለሚዲያዎች ሽልማት ሰጥቷል። So በየ2 ዓመቱ እንደሚደረግ አውቃለሁ። የሽልማት ፕሮግራሙም ላይ ነበርኩኝ እኔ ተጋብዤ ሄጄ ማለት ነው። ስለዚህ በየ2 ዓመቱ መንግስት በራሱ መስፈርት ባለሙያዎችን አካቶ ይሸልማል፣ መንግስት ኮሚኒኬሽን ማለት ነው። So የኛ ላይ የነበረው ያው የመጀመሪያው challenge የነበረው የጣቢያዎች ሽልማት ላይ ነው። እኔ እንደ መንግስት ሳይሆን የተወሰኑ ማለት ቀጥታ እንዲታወቅ የምፈልገው ከመንግስት ነው ብዬ አላስብም። የተወሰኑ ሚዲያዎች ቅሬታ አቀረቡ። መጀመሪያ ቅሬታቸውን ለእኛ ነው የነገሩን።
እንዴት ታወዳድሩናላችሁ ነው?
አይ ማለት ከተነሳንበት ዓላማ ከ editorial ኣችን አንጻር፣ ዓላማው ማለት የህዝብ ሚዲያ አለ፣ የንግድ ጣቢያ አለ ምናምን፣ so ከሱ አንጻር ሙሉ በሙሉ የምንሰራውም እኛ አብዛኛው ሙሉ ዜና ይሰራል። የተወሰነ መዝናኛ ማለት 70-30 አድርጎ 30 መዝናኛ ሊያደርግ ይችላል፣ 70 news እና ወቅታዊ ጉዳይ ሊያደርግ ይችላል። በተቃራኒው 80-10ም ይሁን 80-20 ምናምን ይሰራል። አብዛኛው መዝናኛ ሰርቶ so በዚህ ውስጥ እንዴት ልንወዳደር እንችላለን የሚሉ ቅሬታዎች ቀድሞ መጡልን። So እናያቸዋለን። እኛ ትንሽ እንደ ችግር አድርገን ያሰብነው መጀመሪያ ላይ ሁሉም ሚዲያዎችና ተቋማት ጋር ስንሄድ ሊያናግሩን አልፈቀዱም። እኔ አሁን ማዝነው አሁን በትክክል በምን ታዝናለህ ካልከኝ መጨረሻ ላይ በዘርፉ በመውጣቱ ሳይሆን መጀመሪያ በጣም አዝናለሁ። አንዳንድ ተቋም ስም መጥራት አልፈልግም። በጣም ደጋግመን ሄደን ጠይቀናቸዋል። ፊት ሊሰጡንም አልቻሉም፣ ሊያናግሩንም አልቻሉም። አሁን እኔ ጋዜጠኛ ብዙ ሰው የሚያቀኝ ሰው የሆነ ተቋም ላይ ሄጄ ሰው የሚያናግረኝ አጣው ሲል ሰው ግራ ሊገባው ይችላል። ግን still አለ ማለት ብዙ ሞክረናል። ሚዲያዎችም አካባቢ ገጥሞናል። በኋላ ግን ጉዳዩ ልክ ይፋ ሆኖ ሲጮህ መነጋገሪያ ሲሆን በጣም ሙሉ ሕዝብ ሲቀባበለው ግን እነዛ ተቋማት መጡ። ለምንድን ነው ብለው መጡ። ድሮ እኮ አማክሩን ብለናችሁ ነበር፣ ንገሩን ብለናችሁ ነበር፣ እንወያይ ብለን ነበር፣ አብረን እንስራ ብለን ነበር። ሁሉንም እምቢ ብላችኋል። ግን አሁንም ቢሆን እኛ እምቢ አንልም፣ እንመካከር። So ጥሩ ነው ጥሩ አይደለም። ከዛ የመጀመሪያ award ነው። የመጀመሪያ award ላይ ሊኖር የሚችል ክፍተት ይኖራል። So እነዚህን እንደ ክፍተት ወሰድን። ስንነጋገር በእነሱ በኩል የቀረቡት ነገሮች አብዛኛው አሳማኝ ናቸው እውነት ለመናገር። እኛም ጋር ሲመጡ የተወሰኑ ሚዲያዎች፣ ምክንያቱም ገና የኛ ሀገር ሚዲያ አድጎ አላለቀም።
በደንብ ማደግ ከፍ ማለት ምናምን አለበት። ከዛ በኋላ መምጣት የሚችሉ ስለሆኑ የተወሰኑ ዘርፎችን ዘንድሮ ብታጥፉ የሚል ሀሳብ መጣልን። እነሱ ስላሉ ብቻ ሳይሆን እኛም አምጥተን ስንነጋገርባቸው የሚያሳምኑ ናቸው። ስለዚህ እነዛን ዘርፎች ብናጥፋቸው የተሻለ ይሆናል የሚል ሀሳብ መጣ።
የዓመቱ ምርጥ ፕሮግራም የመዝናኛ ፕሮግራም ምንድን ነው ምክንያቱ ሊቀር የሚችልበት?
አሁን እኛ እንደ ከኛ ውጭ ሌሎች ፕሮግራም አዘጋጆች እያዘጋጁት ነው። ገብቷል። እኛ ስናዘጋጀው ያልፈለጉ ጣቢያዎች አሉ። አሁንም ጣቢያዎቹ ላይ ነው እኔ ማሳበብ የምፈልገው። ምክንያቱም የአንዳንድ ጣቢያ ኃላፊዎች በቃ እሱም ይቅርብን ብለው ይፈሩ አሉ። ምክንያት ይኖራቸዋል።
እነሱ ቢቀሩ ፍላጎት ያላቸው ሰዎች እጩ ሆነው
እንዲወጡ መውጣትም አይፈልጉም። ለምሳሌ ይህንን complain ልታቀርብ የምትችለው የት ተቋም እንደሆነ ታውቃለህ። ለነዛ ተቋማት ነው complain ያቀረቡት። እነዛ ተቋም መጥተው እኛን ሲጠይቁን ያቀረብነው የመጀመሪያ ሀሳብ እኛ ብቻ አይደለንም፣ የክብር ሽልማት በጣም ጥሩ አድርገው ሸልመዋል፣ አይተናል፣ energy ም ሆኖናል። አሁንም በዚህ ሰዓት እያዘጋጁ ያሉ award ኦች አሉ። ስለዚህ እኛ ጋር ሲመጣ ለምንድን ነው የምከለክሉን ብለን ጠይቀናል። እውነት ለመናገር ይሄን ጥያቄ በትክክል ያ ተቋም መጥቶ ቢመልስልህ ደስ ይለኛል።
ምን ተቋሙ ምንድን ነው?
ተቋሙን ስሙን መጥራት አልፈልግም። ምን የትኛው ተቋም በበላይነት ሚዲያው እንደሚቆጣጠር ስለሚታወቅ ያ ተቋም ራሱ አመራሮቹ መጥተው ቢመልሱ ደስ ይለኛል። ለምን ይሄ ይውጣ እንዳሉን እነሱ ግን እንዳልሆኑ አውቃለሁ እኔ። ምክንያቱም አሁን እንዳልኩ አብዛኛዎቹ ጣቢያዎች ናቸው እነሱ ጋር complain የሚያቀርቡት። ምክንያቱም እነዛን ኃላፊዎችም ያለ ስህተታቸው ስህተት ነው ማለት ስለማልፈልግ እነሱ monitor ነው የሚያደርጉት፣ ስራቸውን ነው የሚሰሩት። ስለዚህ አብዛኛው ጣቢያ ደውሎ ነው ይሄ ይቅርብን ካለ እነዛ ሰዎች ያንን እንድናደርግ ለእኛ ጥያቄን ያቀረቡልን፣ አስገድደውንም አይደለም እውነት ለመናገር ነው።
ከትናንትና ወዲያ አንድ ማህበራዊ ሚዲያ ላይ የዓመቱ ምርጥ የመዝናኛ ፕሮግራም ስካይላይት መንግስት ባለስልጣናት በተገኙበት ይመረጣል፣ ድምጽ ስጡ በዚህ link ምናምን የሚል ነበር።
እሱን ነው የምልህ። መቼም እኛን እንዳናዘጋጅ የከለከሉን ተቋማት እነዛን ያናግራሉ ብለን እናስባለን።
በጣም አሪፍ። ምንድን ነው የሚሸልሙን?
የመጀመሪያው ሰው ጋዜጠኝነት ሲሰራ ምንድን ነው የሚሸልመው? ያንተ ለምሳሌ ትልቁ ሽልማትህ ምንድን ነው በዚህ ሙያ ውስጥ?
ያው ህዝቡ ነው። ሌላ ምን አለን እኛ?
የሰው ክብር።
አዎ፣ የሰው ክብር ነው።
እኛ የምንሰጠው ክብር ነው። የተለየ በገንዘብ የምንሰጠው ሽልማት የለንም። ክብሩን ነው የምንሰጠው። እንደ ሌሎቹ award ኦች ዋንጫ ነው የምንሸልመው።
ዋንጫው ምንድን ነው? ዋንጫው የሆነ በማን ተዘጋጅቶ ከወርቅ ነው ከብር?
እሱ ሚስጥር ይሁን፣ እዛው መድረኩ ላይ እንናገረዋለን።
በጣም አሪፍ። የመጨረሻው ውድድር መቼ ይፋ ይሆናል? ከእለቱ መች ነው የሚታወቅበት የሚለውን ነገር የሆነ ነገር ብነግረንና ፕሮግራማችንን ብንቋጭ።
እስከ ሐምሌ 16 top 10 ምርጥ አስሮች ድምጽ ይሰጣል። የተለየ ነገር ካልገጠመን ከሐምሌ 10 ፈቀቅ አይልም። ሐምሌ 10 ላይ እንዘጋዋለን። ከዛ በትንሹ ያው ዳኞች top 10 የገቡትን ሁሉንም ልከንላቸው እያዩ ስለሆነ የእነሱንም ነጥብ እዚህ ጋር ያሉትንም እናያቸውና ወደ top 5 ደግሞ ወደ ምርጥ አምስት ውስጥ የሚገቡትን ደግሞ እናሳውቃለን። እስካሁን ባለው ቅድም ባነሳናቸው ምክንያቶች የተወሰኑ ቀን መዘግየት ስለነበረ የመጀመሪያ ዙር ላይ ካቀድነው ከ schedule ኣችን ትንሽ አዘግይቶናል። እነዚህ ዘርፎች ይተው የሚለው በሱ ምክንያት የተለየ ነገር መጥቶ አንድ ሳምንት ካልገፋ ነው በስተቀር በእኛ እቅድ እስካሁን ነሐሴ 16 የመጨረሻው ፕሮግራም ይደረጋል ነው። ካልሆነ አሁን ባልኩ ምክንያት እንደ ቡድን የማስታወቂያውም የ promotion ኑም የሌሎቹም ስራዎች ተጨማምረው ዳኞችም ጊዜ እንፈልጋለን የሚል ሀሳብ ካላመጡ በስተቀር እንደዚያ ይሆናል። ካልሆነ አንድ ሳምንት ይቀራል።
የተለየ ሽልማት ከማዚ ጋር የተያያዘ በእለቱ ይኖር ይሁን በእለቱ ይኖር ይሁን?
እንኳን አነሳልኝ። ያው
ያ ብዙ ሰዎችም አሉ። ያው እዛው አንጋፋ ሆኑ በዚህ ዘርፍ ያሉ፣ እንደው ማዚ ከሌሎቹ አንጋፋ ከነበሩት ልክ ዘመን ተሸላሚ እንደሚባለው ትንሽ በምን ዘርፍ እንትን ብላ ይሁን እንዴት ተመረጠች የሚለው ነገር ለማወቅ የሚፈልጉ ሰዎች ነበሩ።
አዎ፣ እዛም ላይ አንብበነዋል። በተወሰነ ሙሉ ታሪኳን ሳይሆን የተወሰነ ታሪኳን። መዓዛ ብሩን ጋዜጠኛ ሆኖ ማያከብር ማይወድ፣ ጋዜጠኛም ሳይሆን ሚዲያን የሚወድ፣ ጋዜጠኛን የሚያከብር ሁሉ የሚወዳት የሚያደንቃት፣ ምንም ሳይበግራት ብል ነው የሚሻለኝ። ለምን መሰለህ? ሚዲያ ላይ አንዳንድ ጊዜ የሚዲያ ጡረታ PR ነው ይባላል አይደለ? ብዙ ሰዎች የሆነ እድሜ በኋላ በቃ ይሸፍቱብሃል፣ ታውቃለህ። በጣም አንጋፋ ሰዎች ዜና ሲያነቡ ጥቂት ነው የምታየው። በጣም ጥቂት ሰዎች ናቸው አይደል? እድሜያቸው 50 ከዛ በላይ የሆኑ ሰዎች ዜና ሲያነቡ አታይም፣ ወይ interview ም ላይ ብዙ አታይም። ጥቂት ሰዎች ናቸው፣ እነ ደረጀ ኃይሌ፣ እነ መዓዛ፣ በጣም ጥቂት ልጠራ የምችለው። ስለዚህ መዓዛ ባለፉት 40 ዓመታት ሚዲያ ላይ አለች። ከጋዜጣ ጀምራ ውጭ ጉዳይ ገብታ፣ ባህልና ቱሪዝም ገብታ፣ እዛው እንትን ላይ ነው የምልህ፣ ጋዜጠኝነቱ ላይ፣ ጋዜጦች ላይ እየጻፈች፣ ከዛ ደግሞ ኤፍኤም 97.1 ሲመጣ እዛ ገብታ፣ ከዛ በፊት ደግሞ ብዙ ስራዎችን ሰርታለች። ስለዚህ በዚህ ሁሉ ዓመታት ውስጥ የሰራችው በጋዜጠኝነት ስራ ውስጥ ብዙ ነው። እንደው እንደ ሌሎቻችን ቢሆን በዚህ ሰዓት መዓዛ ከጋዜጠኝነት ስራዋ ወጥታ ቤት ሆና ወይ ሌሎችን የምታበቃበት ወቅት ነበር። ግን ዛሬም ድረስ ሸገርን ስትከፍት ያ ውብ ድምፅ አለ፣ ያ ውብ ስራ አለ፣ ሁሌም ትሰማታለህ። እውነት እኔ በክብር ከተባለ መዓዛ አይደለም የተከበረችው በዚህ እሷን በመሸለም ውስጥ እኔ ነኝ ህልሜን ያሳካሁት መስሎ የሚሰማኝ፣ እኔና ጓደኞች። ማለት መዓዛን መሸለም ክብሩ የኛ ነው። መዓዛ ብቻ አይደለች፣ መዓዛ የዘንድሮ ተሸላሚ ናት። በሚቀጥሉት ዓመታት ሌሎች አንጋፋ ሰዎች list አለ የተቀመጠ፣ በዛ እያልን የህይወት ዘመን ሽልማትን እንሰጣለን። So አሁን በዚህ award ውስጥ መዓዛን መሸለም መዓዛ already ክብሯንም ምስጋናዋንም ሁሉ ነገሯን ይዛ የተቀመጠች ትልቅ አንጋፋ ጋዜጠኛ ነች። እኛንን ራሳችን የምናከብረው እሷን ስንሸልም።
በጣም አሪፍ አለ። እንግዲህ ደስ የሚል ቆይታ አደረግን። ብዙ ጥያቄዎች ሊኖሩ ይችላሉ። በርካቶቹ ግን መልሰናል ብለን እናስባለን። ምናልባት በዚህ ጉዳይ ላይ የሆነ ነገር ግልጽ ቢሆን ምናምን የምትለው ነገር ካለ እድሉን እሰጣለሁ። እኔ የቀረጻ ቦታ ያመቻቸልኝ ዋይት ሀውስ ሆቴልን አመስግኜ ፕሮግራሜን ቋጫለሁ። ልታመሰግነው የምትችለው አካልም ካለ በዚህ አጋጣሚ እቺ ጉዳይ ብትጠየቅ፣ እቺ ጉዳይ ላይ ነገር የምትለው ካለችም።
አዎ፣ እዚህ ጉዳይ ላይ አጠቃላይ አንድ ሰው ምን ብሎኛል መሰለ፣ ምናልባት ከመዝጋት በፊት award ኡ ላይ ብዙ ሰው ስናማክር ይሄ award እንዲሳካም የሚያደርገው የሚዲያ ባለሙያ ነው፣ ካልተሳካም እንዳይሳካ የሚያደርገው የሚዲያ ባለሙያ ነው። ከዛ ውጭ ማንም ምንም ሊያደርገው አይችልም የሚል ሀሳብ ሰጥቶኝ ነበር። So አሁን 98 በ2% ይዝልሃለሁ። 98% የሚሆኑት ሚዲያውም የሚዲያ ባለሙያውንም ሚዲያውንም የሚያከብር ሰው እየደገፈን ነው፣ እያገዘን ነው። 2% የሚሆነው ትንሽ challenge ገጥሞናል ብዬ፣ 2% ምንም አይደለም ማለት የሚወራም አይደለም። 100 እንዲሆን ነው የምፈልገው እኔ። የራሳችን ሽልማት ስለሆነ እያገዙን ያሉት፣ እየተባበሩን ያሉት፣ ደግሞ የመጀመሪያ ነው። ገና አንድ ብለን እየጀመርን ነው። ከዚህ በኋላ እንደ ሌሎቹ ትልልቅ award ኦች ከፍ ብሎ እንደሚመጣ፣ ገና በመጀመሪያው ነው ከፍ ያለው። ከዚህ በላይ ትልቅ እየሆነ እንደሚሄድ እናምናለን። ድጋፍ ለሚያደርጉልን፣ ለሚያግዙን ሁሉ ምስጋና ይድረስ ነው ማለት የምፈልገው።
በጣም አመሰግናለሁ። የፍጻሜ ዕለት እንገናኛለን ብዬ ተስፋ አደርጋለሁ።
በደንብ።
አመሰግናለሁ።
በትልቁ በጣም ነው አመሰግነው።
እንዳስጀመርኩ በራስህ ለዛ ብቋጭልን ደስ ይለኛል።
በጣም አመሰግናለሁ። ውብ ጊዜ ነበር ያሳለፍነው። ሀገሬ ቴሌቪዥን ጠያቂው ሲጠየቅ ሚዲያ award ላይ ምላሽ ሰጥተናል።
ጋዜጠኛ።
ከመጻሕፍት ዓለም።
ጠያቂው ሲጠየቅ።
ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ።